ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሚን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት የህይወት ገጠመኝ ክፍል 116ኛ ነው። እንኳን ለ2018 ዓመተ ምህረት በሰላም በፍቅር አደረሳችሁ። ዘመኑ የተባረከ የንስሐና የደስታ፣ ያላገባችሁ የምታገቡበት፣ ያገባችሁ ፍቅራችሁ ደርቶ ልጆቻችሁን የምትወልዱበት፣ የወለዳችሁ ደግሞ ወግ ማዕረግ የምታዩበት ያደርግላችሁ። በእያንዳንዱ ገጠመኝ ውስጥ የምታገኙትን ፍሬ ሀሳብ በ comment ላይ ስለምታስቀምጡልኝ በጣም አመሰግናለሁ። በተለይ ይህ ገጠመኝ እንደተለመደው በ comment የመጣ ገጠመኝ ነው። Comment በማንበብ ብቻ ለቁም ነገር የበቃ ገጠመኝ። ስለዚህ ሳላመሰግናችሁ አላልፍም። እናንተ የሁል ጊዜ የዩቲዩቤ መርሃ ግብር ተከታታዮች፣ ዩቲዩቡ ከተከፈተ ጊዜ ጀምሮ እስካሁን ድረስ ባለማቋረጥ የምታዳምጡ፣ በተለይም በህይወታችሁ ተለወጣችሁም አልተለወጣችሁ እግዚአብሔር አንድ ቀን ይቀይረኛል ብላችሁ እያዳመጣችሁም comment እየጻፋችሁም ያላችሁ፣ እግዚአብሔር ህይወታችሁን ቀይሮ እንደተቀየሩት ቤተሰቦች የደስታ ያደርግላችሁ። እናንተ በምትጽፉት comment በጣም ብዙ ሰው ተቀይሯል። ብትቀየሩም ባትቀየሩም እናንተ አላችሁ። አመስግኑ። በእናንተ ስር ብዙ ሰዎች እየተማሩ ነው ያሉት። በተለይ በተለይ በባዕድ አምልኮ እምነት ቤተሰብ ውስጥ ያሉ ሰዎች ከኔ አፍና ከኔ ንግግር ይልቅ የእናንተ comment ነው ወደዚህ እንዲመጡ የሚያደርጋቸው። ለምን ብትሉ የኔ ንግግር እንደ ወደ ተረትም ነው ወደ ምንድን ነው ብለው ይተረጉሙታል እነሱ። ይሄ ነገር እውነት ነው የሚያወራው ነገር፣ አሁን ማስረጃው ምንድን ነው? ሰዎቹ የሉም ይላሉ። እናንተ ግን ስትጽፉ ይሄ ነገር እውነት ነው ማለት ነው፣ እሱ ሲያወራ እኔም ገጥሞኛል፣ እኔም እንደዚያ ነገር አለብኝ፣ ይሄም ነገር እኛ ጋር ነበረ ብለው ከጻፉ ይሄ ጉዳይ serious ነው ማለት ነው። ስለዚህ በደንብ ላዳምጠው ይገባል ብለው በደንብ የሚያዳምጡ ሰዎች ይኖራሉ። ከዛም አልፎ ደግሞ thumbnail ላይ ወይም የቪዲዮ ርዕስ ላይ በምጽፈው ገብተው አዲስ subscriber ኦችና አዲስ አድማጮች ገብተው ትምህርቱን እያዳመጡ comment ነው የሚያነቡት። ጆሯቸው ገጠመኙን ይሰማል፣ አይናቸው comment ኡን ያነባል። ያው ሁለቱን ማድረግ በጣም ከባድ ነው። በጣም experience ያለው ሰው ካልሆነ በስተቀር እያዳመጡ comment ማንበብ ሀሳብ ይሰርቃል። እንዲያውም የበለጠ በጣም አሪፍ የሚሆነው ገጠመኙን ከፍቶ ስራ መስራት፣ ወዲያ ወዲህ ማለት፣ ደረት ኪስ ላይ አድርጎ ወንዶቹ፣ ሴቶቹ ደግሞ ሽርጣቸው ውስጥ አድርገው እቃቸውን የሚያጥቡ ከሆነ፣ ልብሳቸውን የሚያጥቡ ከሆነ፣ ቤት ውስጥ የቤት እመቤት፣ ቢሮ ውስጥ የሚሰሩ ከሆነ ይሄ ያዋጣል። ቀኑም ይገፋላቸዋል። ከመቼው መሸ ከመቼው ነጋ የምንባባለው በጣም የምንፈልገውን ነገር ስናዳምጥ ነው። እስቲ ወደ ገጠመኙ እንግባ። መልካም ቆይታ። በዚህ ገጠመኝ የሚገርም ነው። እናቱ አሳድገውት፣ እናቱ ሀብት ሰጥተውት ወይም ሀብታም አድርገውት፣ እናቱ አጋብተውት፣ እናቱ አፋተውት የሚኖር ጅል ጎረምሳ። ጅል ስላችሁ ስድብ አይደለም፣ እናቱ ስለሚሉት ነው። እይ አንተ ጅል ይሉታል። እና ራሱንም በራሱ ደግሞ እንደዚህ ብሎ ነው የጠቀሰው። እኔ ጅል ጎረምሳ፣ ጅል ጎልማሳ ነኝ ብሎ ነው የተናገረው። እኔም የጠቀስኩት ቃል በቃል ከራሱ ወስጄ ነው ማለት ነው። እንግዲህ 2018ን ይሄን ስታዳምጡ በተለይ ለምታውቋቸው ሰዎች ብትልኩላቸው፣ በእርግጥ ምን ለማለት ፈልገህ ነው ሊሉ ይችላሉ። እኔ እንደዚህ አይደለሁም፣ ለምንድን ነው የላክልኝ ለዚህ እንደዚህ አይነት ትምህርት ብለው የሚሉ ሰዎች አሉ። እስቲ አዳምጠው ሲባሉ ካዳመጠ በኋላ ሰማሁት እና ታዲያ ይላሉ። ከዚህ ያውጣን፣ አዳምጦ የሚለወጥ ጎረቤትም ሆነ ጓደኛ ይስጠን። ይሄ ልጅ ትንሽ ለየት የሚያደርገው እናቱን እንደ expert ማየቱ ነው፣ እንደ profession ማየቱ ነው። እናቴ እኮ የቤት ውስጥ ዶክተር ናት፣ የቤት ውስጥ chemist ናት ብሎ ነው የሚያስበው። ይሄን እንዲል ያስገድደው ሶስት ነጥብ አለ። አንደኛ፣ እናቱ ቡና እያፈሉ ስኒ ዘቅዝቀው የሚተነብዩትን ትንበያ እንደ ጥበብ ነው የሚያየው። ሁለተኛ የተናገሩትን ንግግር ሆነ የሚፈቱትን ህልም ማለት ነው እንደ አንድ ጥበብ ነው የሚያየው። ሶስተኛ እናቱ የተቀየሙት፣ እናቱ ያኮረፉት ወይም ከእናቱ ጋር የተጣላ ሰው ወየውለት። ለምን እግዚአብሔር ጥበበኞችን ለምን ትሳደባላችሁ ብሎ ስለሚያስብ እግዚአብሔር ነው ያንን ሰው የቀሰፈው፣ እናቴን የተናገረ ከእግዚአብሔር ጋር ተጣላ ብሎ ነው የሚያስበው። ይህን እንዲያስብ ያስገድደው እያሳዩት ስላደገ ብቻ ሳይሆን፣ እያየ ስላደገ ብቻ ሳይሆን እንዲሁ በውስጡ እናቱን እንዲያዳምጥ የሚያስገድደው መንፈስ ስላለ ነው። እና ሌሎች ጓደኞቹ ላይ ተጠራጣሪ ነው። በገባ በወጣ ቁጥር ሁሉ ነገር አያምንም። ብልጣ ብልጥ ነው። እናቱ ጋር ሲመጣ ግን እናቱ ብልጥ ናቸው፣ እሱ ሞኝ ነው። እና በትምህርት ዘመኑ የትምህርት ብርሃኑ እንዲገለጥለት እናቱ ያላደረጉለት ነገር የለም። ቡና ሲጠጣ የቡናውን process ከመካፈል ጀምሮ ደብተራ ጋር ሄዶ አብሾ እስከ መጠጣት፣ መጽሐፍት ተገዝተውለት ከማንበብ ጀምሮ አስጠኝ ተቀጥሮለት 12 ወይም 12ኛ ክፍሉን እስከ መጨረስ፣ ዩኒቨርሲቲም ገብቶ ተመርቆ እስኪወጣ ድረስ ክፍለ ሀገር ነው የነበረው። በወር በወር ገንዘብ ተልኮለት እስከ መቅበጥ የደረሰ ሰው ነው። ወይም ምንም ሳይጎልበት የተሟላለት ሰው ነው። ግን የሚገርመው ይሄ ሁሉ ሲሆን ገንዘብ እናቱ ከየት እንደምታመጣ በከፊል በተወሰነ መልኩ ያውቃል። እንደገናም ደግሞ አንዳንዱን ያው አስተውሎት አያውቅም፣ አንዳንዱን ማለት ነው። እና እናትየው ምንድን ነው የለመዱት? የሰፈር ሰዎች እየመጡ መዳፍ አንብቢልኝ፣ እድሌን አንብቢልኝ፣ ቡና እያፈሉ ከሆነ ጎረቤት የመጣው በይ እንግዲህ የደረስሽበትን አንድ ሲኒ ጠጪ ይሏቸዋል። ይጠጣሉ። ግጥም አድርገሽ ጠጪው ነው የሚሉት። ስትጠጣው ጭልጥ ስታደርገው አተላው የሰራውን ቅርጽ አይቶ አይ በዚህ ወር በዚህ ሳምንት ብቻ ይሁን ብቻ ለማንኛውም እዚህ እዚህ ቦታ አትሂጂ ብሎ ይናገራሉ። ይህንን እያየ ስለሆነ ያደገው እነዚህ ሰዎች ደግሞ ሲመጡ ባዶ እጃቸውን አይመጡም። ባዶ እጃቸውን አይመጡም። የእውነት ገንዘብ ይሰጧቸዋል። በእርግጥ እሳቸውም ደግሞ ገንዘብ እንዲሰጣቸው አድርገው ነው ነገሩን የሚሰሩት። ለምሳሌ እንደ ገለጥ እንዲላችሁ እንደ ማብራሪያ እንዲሆን እሳቸው ቤት መጥተው ቡና የጠጡ የሰፈራቸው ሴቶች መንፈስ አፍሰው ነው የሚሄዱት። መንፈሶቻቸውን ተሸክመው የሴትዮዋ መንፈስ ተሸክመው ስለሚሄዱ የሚያዩትም ህልም ሴትዮዋ እንድትፈታላቸው አድርጎ ነው የሚያሳያቸው። ከዛም ሲፈታ ደግሞ real እንዲሆን እውነት እንዲሆን አድርጎ ነው ህልሙን የሚያሳያቸው። ለምን? ለምሳሌ ህልሙን ያዩታል። ህልሙን በተግባር ይፈጽመዋል። አጅሬው ሊፈጽመው ተዘጋጅቷል። እናትየዋ ጋር መጥቶ ሲፈታ፣ ሴትዮዋ ጋር መጥቶ ሲፈታ በዛው ሳምንት ውስጥ መንፈሱ ስራውን እንደሚሰራው ያውቃሉ። ሴትዮዋ ራሱ ሊሆንባቸው ያለውን ሊደረግላቸው የታቀደውን የሚያገኙትን ገንዘብና የሚያጡትን ገንዘብ በሽታውንም ሁሉንም ነገር ነው የሚነግራቸው፣ ጸቡንም ጭምር ማለት ነው። ይሄ ቢዝነስ የሚያገኙበት ከመንፈሱ ጋር ተጋግዘው የሚሰሩበት አንዱ system ነው። ሌላው ደግሞ ምክር ነው። ያማክራሉ። እናቶች እየመጡ ኧረ እንደው ሰውየው አስቸገረኝ ወይም ደግሞ ኧረ እንደው እንደዚህ ተቸገርኩ ሲሉ ችግር የለውም ቀላል ነው፣ ይሄን ይሄን አርግለት ብሎ ይናገራሉ። ጠንቋይ ናቸው። ሴትዮዋ ይጠነቁላሉ። ግን ስራዬ ብለው እንደው የሆነ ነገር ጋርደው ምናምን እንደዚህ አስበውበት ሳይሆን በጨዋታ መካከል ነው ጣል የሚያደርጉት። ይችን ይችን ነገራቸውን ይፈልጋሉ። አንድ ሴትዮ እዛ ሰፈር ላይ በእንግድነት መጥተው እንዲህ ያለች ሴትዮ አለች ተብለው ተጠርተው መጥተው አብረዋቸው ቡና የመጠጣት እድል አጋጥሟቸው ነበርና ታዲያ እንደዚህ አይነት ጥበብ ካለሽ ለምንድን ነው በስርዓቱ እንደው እንደ ስራ ማታረጊው? እንደው ፍራሹን ዘርግተሽ ከልል አርገሽ ምን አርገሽ መስራት እኮ ትችያለሽ። ይሄ እኮ ጥሩ ነው። የእናቴ አባትሽ ከራማ ፈልጎሻል ማለት ነው። አንቺ በደንብ አልፈለግሽውም ብለው ሲሏቸው አይ የኔን ልብ ለማማለል ነው እንዲህ የሚያደርገው፣ ይኸውልሽ እንዲህ ያለች ችሎታ መስራት ትችያለሽ እያለ እያመጣ እያሳየኝ ነው እንጂ አንዋደድም እኔና ከራማዬ። እንደው በግድ ነው የተቀመጠው። ይፈልገኛል፣ እኔ አልፈልገውም። ለምን አልፈለግሽውም? አይ አልተዋደድንም፣ ደስተኛ አይደለም እኔ ጋር ሲመጣ እያሉ ነው የሚናገሩት እናትየው። ከአያታቸው ሲቀበሉ አልፈለግኳትም፣ ግን ለጊዜው የሚረከበኝ ሰው እኔን የሚቀበል ሰው እስኪመጣ አብሬያት እሆናለሁ ነው የሚለው። ስለዚህ የአያት የዛር መንፈስና የፈራጅ መንፈስ ይሄ የሚያስጠነቁልና የሚጠነቁል መንፈስ ማረፊያ ሲያጣ ዘመድ አዝማድ በሙሉ ገሎ ገሎ ማረፊያ ሲያጣ ሴትዮዋ ላይ ተቀምጦ ሰው እየፈለገ ነው። ተከራይቶ ስጋቸውን ተከራይቶ እንደ ደባል ተቀምጧል ማለት ነው። ግን ሲቀመጥ አርፎ አልተቀመጠም። ሴትዮዋን አንዳንድ ነገር እያሳየ ያስደምማቸዋል። ደግሞ ይሄን አሳየኸኝ ዛሬ፣ አንተ እኮ የምትገርም ነህ፣ ይሄን ሁሉ አያቴን ታሳያት ነበር እያሉ ብቻቸውን ያወራሉ። እና ለምንድን ያልፈለጉት እኚህ ሴትዮ? በኋላ እናየዋለን። ጨርሰው ሰይጣንን የማይፈልጉ ቢሆን ኖሮ ኧረ ወደዛ አልፈልግም አስወጡልኝ ምናምን ይሉ ነበረ። ግን ኮራ ይሉበታል፣ ጀነን ይሉበታል። እና እንደው ጭራሽ ተለማማጩ ማን ነው? መንፈስ ነው። ሴትዮዋ ቡና ፊ ስትባል ብቻ ማፍላት እንጂ ከዛ ውጪ መንፈሱ እየፈራቸው ተሽቆጥቁጦ ነው የሚኖረው ማለት ይቻላል። ምኗን እንደፈራው እንግዲህ በኋላ ታዩታላችሁ ሴትዮዋን። ግን እንደዛም ሆኖ ልጃቸውን አስተዳድረውበታል፣ አሳድገውበታል። ከእሳቸው ጋር 20 ዓመት ተቀምጧል ይሄ መንፈስ 20 ዓመት። ከ20 ዓመት በኋላ ነው ወደኛ አስተምህሮ የመጡት። እና እኚህ እናት በዚህ ልክ ልጃቸውን አሳደጉትና ለስራ በቃ። ስራ ግን ያገኘው በተመረቀ በ2 ዓመቱ ነው። እና ከከራማቸው ጋር ተጣልተው ከራማቸው በጣም ተናዶባቸው ልጃቸውን ቤት ውስጥ ሽባ አድርጎ አስቀምጧት ነበር። ሽባ ስላቸው የእግር ሽባ ሳይሆን የስራ የሞራል ወጥቶ የመንቀሳቀስ ስሜቱ ጠፍቶ ይሄ የነፍስ እግሩን ነው ሽባ ያደረገው። የስራ የፍላጎት የትዳር እግሩን ነው ሽባ ያደረገው። እና ሴትዮዋ ልጄን ስራ አታሰጥም፣ እንደው እኔ እናንተ እንደዚህ ነን፣ አርግ ያልከኝን አላረኩም እያሉ ብቻቸውን ያወራሉ። እማዬ ከማን ጋር የምታወሪው? ተው እኔ ከራሴ ጭንቅላት ጋር ነው የማወራው፣ ከጥበቤ ጋር ነው የማወራው ይሉታል። በቃ ንገሪው ንገሪው። ልጁ ደግሞ ምንም አያውቅም ስለ ሃይማኖት ምናምን ምንም የሚያውቀው ነገር የለም። እናቱንና እናቱን ብቻ ነው የሚሰማው። ቄስ እንኳን አይሰማም። ለምን? የእናቱን magic እያየ ስላደገ ሌላ ነገር መስማት አይችልም። ከዛ በል ከነገ ወዲያ ተዘጋጅ ይደወልልሃል አሉት ማታ። ማሚ ማንም ይደውለው? በቃ ከነገ ወዲያ ተዘጋጅ አሉት። ከነገ ወዲያ ተዘጋጀ። ቀኑ ደረሰ። ጠዋት 2 ሰዓት ላይ የስራ እንትን ቅጥር ወረቀት አስገብተህ ነበር? አዎ። ና። በጣም ይገርማል። ስራ ገባ። ከዛ እያለ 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 ድርጅቱ ላይ ስልጣን እድገት እንዲያገኝም ራሱ እየደወለ እናቱን ጥበብሽን ንገሪልኝ እማዬ፣ በጣም አሪፍ ነው፣ ስራው ወድጄዋለሁ፣ መስሪያ ቤቱን ወድጄዋለሁ፣ ተወዳጅነትን አትርፌያለሁ፣ ተቀባይነትን አግኝቻለሁ እያለ እያለ የድርጅቱ ስራ አስኪያጅ ሆነ። በ2 ዓመት ውስጥ፣ አራ 2 ዓመት የማይሞላው ስራ አስኪያጅ። ቤት ውስጥ ቡና እየተፈላ የሚያወሩት መንፈስ መስሪያ ቤት ላይ ስራ አስኪያጅ ማድረግ እንዴት ቻለ? ለዚህ ነው የመንደር ወሬ አይደለም የማወራው፣ ጓዳ ውስጥ ያለ ወሬ አይደለም የማወራው የምለው። እያወራው ያለሁት አገር አቀፍ የዲፕሎማትም የሴኩላር የሆነም ነገር ነው የማወራው። ምን ማለት ነው? መንፈስ በዚህ ልክ ሄዶ ስልጣን ላይ መቀመጥ ይችላል። ፖለቲከኛ መሆን ይችላል። በዚህ ልክ ሄዶ ባለስልጣናትን ከወንበራቸው አውርዶ ቡና የሚያፈሉ እናትን ቃል ሰምቶ ጠቋር ወይም ደግሞ የአዛር መንፈስ ያከራማ ቢሮ ድረስ ሄዶ አንተ ውረድ አንተ ቁጭ በል ብሎ መቀየር የሚችል ከሆነ ሰው ዝም ብሎ ነው የሚኖረው ማለት ነው። ሰይጣን በዚህ ልክ መተት የሚሰራ ከሆነ አይታችኋል። አንዳንድ አረብ ሀገራትም አፍሪካ ውስጥም ኢትዮጵያ ውስጥም አይታችሁ ከሆነ የተቀበረ መተት የሚያወጡ አሉ። በእርግጥ በመናፍስትም ጥቆማ የሚያወጡ አሉ፣ በእግዚአብሔር ኃይልም የሚያወጡ አሉ። ዞሮ ዞሮ የተቀበረውን ስላወጡ አይደለም፣ ግን ሰዎች የሚቀብሩትን ነገር ደግሞ በዛ ውስጥ ይዩት እስቲ። ለምንድን ነው የመኪና መስታወት ስር፣ ወንበር ስር፣ ጣራ ውስጥ መኪናው ገና ጋራጅ ገብቶ በሳላትሪሽ እየተቀጠቀጠ በቃ በብዙ አይነት ባትላሜራዎች እየቀጠቀጡት ማለት ነው።
መኪናው እየተሰራ እድሳት እየተደረገበት ጎረቤቶቻችሁ መኪናችሁ እየተሰራ እንደሆነ አውቀው መጥተው ይሄንን ቅበርበት ብር እሰጥሃለሁ ብለው የሚያስቀብሩ ሰዎች አይገርማችሁም? እንዲህ አይነት ነገር ሰምቻለሁ እኔ። አንዱ የገራጅ ሰራተኛ አረ መምህር እኔ ትምህርትን ብዙም አላዳምጥም ስላየሁ ነው የመጣሁት አለኝ። ከገራጁ ጎን ካፌ አለ እና እኔ ለገጠመኝ ቀረጻ ሰው ቤት ሄጄ ሰዎቹን አጥቻቸው ከቤተ ክርስቲያን ገና አልተመለስንም ብለውኝ ካፌ ቁጭ የጠበቅኳቸው የገራጁ ሰራተኛ ቀጥ ብሎ መጣ እኔ ጋር ከነቱታው። ከዛ መምህር እኔ በዩቲዩብ ላይ አውቅሃለሁ፣ ግን ብዙም ትምህርትህን አልከታተልም፣ ቤተሰቦቼን የሚከታተሉ የምታወራው ነገር ትክክል እንደሆነና እንዳዳምጥህ ምክንያት የሆነኝ አንድ ነገር ልንገርህ አለ። ማለት ቅርብ ጊዜ ነው የሰማሁት አለ። ምንድን ነው ስለው እዚህ እኔ ባለ ባትላሜራ ነኝ። ባትላሜራ ማለት መኪና የተጋጨ መኪና ምናምን ቀጥቅጦ አስተካክሎ ምናምን body የሚሰራ ማለት ነው። Electrician ደግሞ አለ፣ ኤሌክትሪኩ የሚሰራ፣ ሞተር የሚያወርድ ደግሞ technician አለ። እንደዚህ አንድን መኪና ሶስት አይነት ባለሙያ ነው ያለው። ቀለም የሚቀባ ደግሞ አለ፣ ቀለም ቀቢና አጠቃላይ ብቻ እንደዚህ አይነት ሙያ ውስጥ ያለ ሰው ነውና መጥቶ ጎረቤቱ የገሌ መኪና እየተሰራች ነው፣ አዎ ብር ትፈልጋለህ፣ ሀብታም መሆን ትፈልጋለህ አለኝ አለ። አዎ ስለው 30,000 ብር እሰጥሃለሁ፣ መኪናውን እየሰራሁ ይሄንን ትወትፈዋለህ ያለኝ አለ። ምንድን ነው ይሄ? እንደዚህ እንደዚህ እንደዚህ። በጣም ደነገጥኩ አለ። እንዴት አወቅህ እዚህ መኪናው መግባቱን? መኪናዋ ተጋጭታ እዚህ መግባቷን ሰምቻለሁ። ስለዚህ ያጋጨኸው አንተ ነህ ነው ያልኩት አለ። አዎ እኔ ነኝ ያጋጨሁት። እንዴት ይተርፋል? መትረፍ የለበትም ብዬ ነው። እና ልገለው ነው? አይ ልገለው ሳይሆን መኪና እንዲኖረው አልፈልግም። ሰውየው ይኖራል አለ። ግን ሊገለው ነው የፈለገው። ለምን? ልጁ እንዳይቀፈው ነው። እሺ ብሎ ብሩን ተቀብሎ ቀብሬዋለሁ ብሎ ግን ያንን የሰጠውን ነገር በሌላ ወረቀት ተክቶ ያንኑ ተመሳሳይ በክር ጠምጥሞ ሲቀብር እና ቀለም ሲቀባ አሳየው። ምንድን ያደረገው? የተሰጠው ዕቃ ለምሳሌ ትንሽ እየተጠቀለለች ወረቀት ከሆነች፣ ይሄን የሻማ ቁራጭ ላሳያችሁ፣ እንደዚህ ከሆነች ያቺን ነገር እሱ ምን አደረጋት? በሌላ ነገር ተክቷት ያንን ጥሎት፣ እውነተኛ ጥንቆላውን ማለት ነው፣ ጥሎት ሌላ ተመሳሳይ ነገር አድርጎ መኪናው ላይ ለጠፈውና መኪናው ላይ ለጥፎ እንትን እንዲቀባው ነው የተፈለገው፣ ላይ body ው ላይ ሳይሆን በውስጥ በኩል እና እንዳይገኝ አድርጎ ነው። መቀመጫው ስርም ጭምር በቃ ማይገኝ የመኪናው ኮርኒሱ ላይ ቆዳው ከመወጠሩ በፊት የመኪናው ኮርኒስ ይህን ሁሉ ነገር። አሁን ይሄ ምን ሊያደርገው ነው? በዚህ በሰለጠነ ዘመን ይሄ ኮተት ይሰራል እንዴ? ለእናቱ ሄዶ ሲነግራት መምህር ተስፋዬን ብታገኘው ይሄንን ቢሰማ መምህር አይለቅህም አለው። በቃ በደንብ አድርጎ ነው ይሄን ነገር የሚከታተለው አሉት እናቱ። ከዛ እኔ እዛ ስመጣ እናቱን ደውሎ መምህርን እኮ አገኘሁት አላቸው። ሄደህ አሉት። አይደለም ራሱ መጣ መምህር ተስፋዬ ጋራጅ እዛ አካባቢ ምናምን መጣ ብሎ ነገራቸውና እናትየዋን አናግሬያቸው፣ ኧረ የሚነግረኝ ነገር ጉድ እኮ ነው፣ ጉድ ነው፣ በየቀኑ እየመጣ የሚነግረኝ ስንት ጉድ ነው አሉኝ። በገራጅ ሰራተኛ ካፌ ስትሄዱ አስተናጋጆች ይሄንን ጨምሩ ይባላሉ። የሆነ ቦታ ስትሄዱ ሌላ ነገር ነው የሚባለው። Even ከጨርቃ ጨርቅ ከቡቲክ አንጻር እንኳን ስንት ተንኮል አለ። እናንተ ጫማ እንኳን ከጫማ gift እንኳን ተብሎ ጫማ ይገዛል። ያንን ጫማ ከውጭ ነው የመጣው ተብሎ እንዲያደርገው ተደርጎ sole ኡ ስር ግን ብዙ ኮተት አለ። የጫማው ገበር ስር ብዙ ነገር አለ። እና አበሻ ኮተታም ነው፣ ግን ማተብ አስሯል፣ ግን ነጠላ ለብሷል። ያሳዝናል። በሁሉም እምነት ውስጥ ነው በእርግጥ ያለው። ወደ ቁም ነገራችን እንመለስ እና ይህንን እንደ ምሳሌ አድርጌ ነው የጠቀስኩላችሁ። ወደዚህኛው ስመጣ ስራ ቦታ ላይ ስልጣን አግኝቷል። የድርጅቱ ስራ አስኪያጅ ሆኗል። የግል ድርጅት ነው እና ግን ሙያውን በደንብ ስለለመደው የራሱን ድርጅት ሊከፍት እንደሚፈልግ ለእናቱ ይነግራቸዋል። ሙያው በጣም ቀላል ነው፣ ለምጄዋለሁ። በጎን ይህን እየሰራሁኝ ሌላ ድርጅት መክፈት እፈልጋለሁ አላቸው እናቱን። ያርግልህ፣ እኔ እነግርልሃለሁ አሉት። ከዛ ልጁ ገንዘብ እያገኘ ሀብታም እየሆነ ሲመጣ ሴትዮዋ ለመንፈሱ ተገዢ እየሆኑ መጡ። እንደዛ ኮራ ጠብረር ይሉበት የነበረው መንፈስ ከዛ እሰይ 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 እናቴ አባቴ አምላክ እሰይ እሰይ፣ አሁን አሁንስ በጣም እየፈለግኩህ ነው፣ ጥለኸኝ አትሂድ፣ ማንንም ሳትከጅል እኔውና ልጄን በቃለን፣ ቤቱ ይሰፋናል፣ እንደፈለግኩን ተንጎባለልበት ምናምን ነው የሚሉት። ልክ ያ ደብተራ ባለፈው live ላይ እንዳሳያችሁ ቲክቶክ ላይ ያለው አለሞቼ አለሞቼ አለሞቼ፣ ይኸው ፍየሉን በሬውን በጉም የእናንተ ነው፣ ይኸው እንግዲህ ገባ ገባ በሉ እያለ እንደሚለው ማለት ነው። ሰምታችኋል መቼም። ደብተራ እኮ ነው። እግዚኦ መሐረነ ክርስቶስ። ግዕዙን የሚያንበለብል ደብተራ ሰይጣናትን አለሞቼ እያለ ሲጠራ ኑልኝ ግቡልኝ ሲል ቆሸሽ ያለ ቆሸሽ ያለ ቆሸሽ ያለ ማንነት ይሄ ነው እንግዲህ ታጥቦ ጭቃ ማለት። እና ማታ ሲመጣ ያው የእናቱን ቤት አደሰ፣ ቤቱ ተሰራ፣ ሰፈር ውስጥ ካለው ቤት የተሻለ ቤት ሆነ። በጣም ደስ አላቸው። እና ሀብተ ንብረት ሲያገኝ መኪና መግዛት ጀመረ። መኪና ገዛ። የመኪናው color አልወደድኩትም ቀይረው ብለውት አስቀይረውታል። ይህንን አያውቅም ነበር። እናቴ መኪና እኮ ገዛሁኝ አላቸው። Surprise ብሎ ገዛ። አዎ color ኡ ማነች አሉት። Color ኡ ምንድናት? ምን አይነት ነች አሉት። Color ዋ አይጥማ color ነች። አይጥማ ታውቃላችሁ? Gray ማለት ነው። Gray color ጠቆር ያለ gray ነው። አይጥማ color ማለት ጠቆር ያለ ያው ይገባችኋል። ከኋላ ያለው ግድግዳዬ ነጣ ያለ gray ነው አይደለ? ወደዛ ወደ መብራቱ ጥግ አካባቢ ጨለም ያለው አካባቢ ማለት ነው። እዚህ እንግዲህ አይጥማ color ጠቆር ያለ gray፣ አይጥ color የምታውቁ ከሆነ በቃ እሱ color ያለው መኪና ማለት ነውና አይ አልወደድኳትም፣ ቀይ መኪና ነው የምፈልገው አሉት። እንዴ እማዬ ታዲያ ችግር አለው እንዴ? መኪናውን ቀለሙ ማስቀባት እኮ ነው፣ አንቺ የምትፈልጊው ነገር የሚሆነው አላቸው። እና መኪናዋ ወስዶ ሄዶ ቀለሟን አስቀየረ። መኪናዋ እንዳለች ሆና ተቀየረ ቀለሙ። በዚህ አይነት አካሄድ ውስጥ እናቱ ተጽዕኖ እያሳደሩበት ጓደኛ ጋር ተዋወቅኩኝ አላቸው። ተዋወቅ? አዎ። ብሔሯ ምንድነው? መልኳ ቀይ ነው ወይስ ጥቁር? ከዛ እማዬ አሁንም እሱም ይሄን ባንቺ ምርጫ ነው እንዴ አላት። አዎ ከኔ ትእዛዝ ካልወጣ ልክ እንደ ሀብታም እንደሆንከው ትዳርህም ያማረ ነው የሚሆነው። እሺ ለማንኛውም ተዋውቂያታለሁ፣ አምጥቼ አስተዋውቅሽና ታያታለሽ አላት። እሺ አለች። መጣች። ከለሯ አልወደዷትም፣ ጥቁር ናት። ሴትዮዋ ቀይ ነው የሚፈልጉት። እንግዲህ የእሳቸው የመንፈሱ ምርጫ ነው። በዛ ላይ ደግሞ የተማረች ናት፣ በትምህርት ትበልጠዋለች። ይህንንም አልወደዱትም። ከዛ ደግሞ ብሔሯንም አልወደዱትም። የሚገርማችሁ በብሔር አንድ ሀገር ናቸው፣ ግን የራስህን የሀገሬን ብሔር አልወድም፣ ዘሬን አልወድም፣ እኔ ሌላ ብሔር እንድታገባ ነው የምፈልገው ብለውት ሌላ ብሔር እንዲያመጣ ነው የፈለጉት። ከዛ እንግዲህ አብረው በፍቅር ተላምደዋል። የተወሰነ ርቀት ሄዷል ሳይነግራቸው። ያው እንደ ማንኛውም ወጣት የራሱን life ይኖራል እና ይሄንን መንገድ እንዳለበት ግን አያውቅም። በዚህ ነገር ውስጥ ግን የመንፈሱ ሐሳብና ምርጫ እንዳለ ያስታውቃል። እና እስቲ ገምቱ፣ ልጁ በራሱ መኖር አልቻለም። ሀብቱም ትዳሩም ፍቅረኛ ምርጫውም የመኪና color ምርጫውም የእናቱ ከሆነ እናቱ ላይ ያለው መንፈስ ወደ ልጁ ሲመጣ ምን አይነት መንፈስ ይሆናል? ሴት ዛር አይነ ጥላ ነው የሚሆነው። ሴት ዛር ቡዳ ነው የሚሆነው። ሴት ዛር ቡዳ ያው ቡዳ አይነ ጥላ ማለት ነው። ሴት ዛር አይነ ጥላ ሴት ዛር ቡዳ ነው። እሱ ደግሞ ቡዳ አይነ ጥላ ነው የሚሆነው። ቡዳ ሲሆንበት እሱ የመረጠውን አይፈልግም መንፈሱ፣ ልጁ የመረጠውን በእናትየው ምርጫ በኩል ነው እንዲሆን የሚፈለገው። ይሄ ቡዳነት ነው። አይነ ጥላነቱ ደግሞ የሚያገኘውን ገንዘብ ለመብላት፣ ለመጠጣት፣ ለሱስና እቤቱ ከእናቱ ጋር ለሚርመጠመጥበት ነገር ብቻ ነው የሚፈለገው እንጂ ቤተክርስቲያን ለመርዳት፣ ድሃ ለመርዳት፣ በጎ ነገር ለማድረግ ምናምን ምናምን አይፈቀድም በዛ ብር። አይነ ጥላነቱ ይሄ ነው። በቃ አይነ ጥላ ብዙ ጊዜ ለኃጢአት ሲሆን ገንዘብ ዝም ትላለች፣ አብራ ትጨፍራለች፣ አብራ ነች ያለችው። ወንድም ሴትም አይነ ጥላ የወንድ ማሊያ ለብሶ የሴት ማሊያ ለብሳ ማለት ነው እንጂ የመንፈስ ጾታ የለውም። ግን ሰው ላይ ሆኖ ሲተውን ወንድ ላይ ሆን ሴት ዛር ነች የምትኖረው፣ ሴት አይነ ጥላ። ሴት ላይ ደግሞ ወንድ አይነ ጥላ ነው የሚሆነው። ለዚህ ነው ወንዳ ወንድ ሴቶች የሚበዙት። እና አብዛኛው ሱሪ ለባሽ ሴቶች ወንድ አይነ ጥላ መንፈስ በሆነ በተወሰነ መልኩ ጨረፍ አድርጓቸዋል ማለት ነው። ይሄ በትክክል እያመንኩበት የመጣሁትና የፈለገ ፍርጥ ብትሉ በጣም እርግጠኛ እየሆንኩበት የመጣሁበት ጉዳይ ነው። እንደው ለብርድ ብዬ ነው ያደረኩት ምናምን ምናምን ብትሉም በውስጥ በኩል አድርጋችሁት ከላይ ቀሚስ ካልደረባችሁ በስተቀር አስቸጋሪ ነው። ሱሪ ለብሼ ወጥቼ ዘና ፈታ እላለሁ፣ እንደዚህ ነው የሚያምርብኝ፣ የምፈልገውም ይሄንን ነው፣ ሰው የሚወደድልኝ ይሄን ነው ብሎ ሃይማኖታዊ ጥቅሶችን፣ አባቶችን፣ መምህራንን ወደ ጎን ትውት አድርጎ ቃሉን ትውት አድርጎ የራስን ስሜት መከተል የመንፈስ ሐሳብ ማስተናገድ ነው እንጂ እስቲ የዋህ እናቶቻችንን አካሄድ እስቲ ዝም ብለን እናስበው። እናቴ ይሄ እኮ ጥሩ አይደለም ሲሏቸው እሺ እኔ እኮ ጥሩ መስሎኝ ነው ነበር የሚሉት የድሮቹ እናቶች። የኔ ልጅ ይሄ እኮ ጥሩ አይደለም ሲባሉ ውይ ጋሽዬ ካልወደድከው ይቀራል፣ ቆንጆ ነው ብዬ መስሎኝ ነው በቃ። አሁን ግን ጭራሽ ለሚሰሩት ኃጢአት ጥቅስ እንዲጠቀስላቸው ይፈልጋሉ። ጥቅስ ሳይጠቀስለት ጫት መቃም ጀምሮ ጫቱን ለማቆም ደግሞ ጥቅስ የሚፈልግ ሰው አለ። እና ይሄ ልጅ እቺን ልጅ መተው ነበረበት፣ ግድ ሆነበት። በቃ እማዬ አልወደደችሽም አለ አለች። እንዴት ይሄ አንተ ምርጫ አይደል እንዴ አለች አላችሁ። እማዬ አልወደደችሽም፣ በቃ ይሄ የእሷ ሀሳብ ነው፣ የእናቴን ሀሳብ አከብራለሁ አለ። ከዛ ሰድበው ተለያዩ። ከመስሪያ ቤትም ወጣች። ስራ ቦታ ነበር የምታውቀው፣ ወጣች። እሱም ከዛን ጊዜ ጀምሮ የራሱን ድርጅት ከፍቶ እንደገና ሌላ ሀብታም ሆነ እና በገንዘብ በቃ ጥግ ሄዷል። ግን ትዳር የለውም፣ ደስታ የለውም። ደስታ የለውም ስላችሁ እናቱ ከሚሉት ውጪ ሌላ ነገር ማድረግ አይችልም። አምሽቶ ሲመጣ ሁሉ ከባድ ቅጣት ነው የሚገጥመው። ከሰዓቷ ዝንፍ ካለ ዱርዮች ይደበድቡታል። እናቱ ካሉት ሰዓት ለምሳሌ ማታ ፕሮግራም አለኝ ከወንድ ከጓደኞቼ ጋር ፕሮግራም አለኝ ብሎ ሳይነግራቸው አምሽቶ ከመጣ ችግር ውስጥ ይገባል። ነግሯቸው ከሆነ ግን አምሽቶ የሚመጣው ለምን 6 ሰዓት አይገባም? አይነኩትም። በጣም ነው የሚገርመው። ሌባ ባጠገብ ያልፏል አለ። ለእናቴ ነግሬያት ስላደርኳል። እና በመንገድ ሲሄድ በ confidence ነው የሚሄደው። ፖሊሶች አቁመው ይጠይቁኛል፣ ያልፉኛል፣ ሌቦች ይጠይቁኛል፣ ይፈትሹኛል፣ ሞባይሌን እንዳይወስዱብኝ የምዘይደው ዘዴ በራሱ ያስመልጠኛል አለ። እና በጣም ነው የሚገርመው። የሆነ ጊዜ ምን አደረኩ አለ፣ ሞባይሌን ገና ከርቀት የሚመጡት ሁለት ወጣቶች ሌቦች እንደሆኑና ሊፈትሹኝ እንደሚችሉ ሱፍ ስለለበስኩኝ ሊፈትሹኝ እንደሚችሉ ገብቶኝ ቀስ ብዬ ሽንቴን የምሸና መስዬ ሞባይሌን ጣል አደረኩትና አፍረተ ስጋዬን እያራገፍኩ ማስገባት መስዬ ሄድኩኝ። ና አንተ ብለው ፈተሹኝ። ምንም ነገር ሲያጡ እኔም ሄድኩኝ፣ እነሱም ሄዱ። ልክ ከርቀው ከሄዱ በኋላ ተመልሼ መጥቼ ሽንቴን የሸናሁበት ቦታ ላይ ስልኬን አንስቼ የሄድኩበት ጊዜ አለ አለ። እና ልክ ቤት ስገባ አለ እማዬ ከት ብላ ሳቀች አለ። እና ራሷ እንዳልሳቀች አሁን ነው የገባኝ አለ። እሷ አይደለችም የሳቀችው። እና ምን ነው እማዬ ጊዜ አይ ነፍስ ውጪ ነፍስ ግቢ አመጣጥ ነው የመጣኸው፣ እንደው ዝም ብለህ እኮ ነው የተጨነቅከው፣ ብትይዘውማ አይቀሙህም ነበር አለችኛል። እና በቃ በመንገድ አብራኝ ነው ያለችው እንዴ እማዬ እስከምል ድረስ በቃ የምትጓዘው አብራኝ ነው እንዴ፣ የምሄድበት የምገባበት ወጣ ሁሉ ታውቃለች እንዴ ብዬ እስክል ድረስ በጣም ከባድ ነው አለ። ሌላው የእሱ አይን ማለት የእሳቸው አይን ነው እና ግራ አይኑን ይኩሉት ነበር በፊት ግራ አይኑን ይኩሉት ነበር። ማን እንደሚሆን ያው መገመት ትችላላችሁ። ኩል የሚኳል መንፈስ መቼም የሚኩል መንፈስ መቼም ይታወቃል አይደለ? እና ግራ አይኑን ሲኩሉት እሱ ደግሞ ቀኝ አይናቸውን ይኩላል። እና ይሄንን እሳቸው እንደ ቀልድ ነው ያስተማሩት። አንተ እኮ አይኔ ነህ፣ ይሄ የምኩለው የኔ አይን ነው፣ እኔ በዚህ አይን በአንተ አይን በኩል አያለሁ፣ አንተ ደግሞ በእኔ በቀኝ አይኔ ታያለህ ነው የሚሉትና ብቸኛ ልጃቸው ስለሆነ የሚያወሩት ነገር አይኔ ነህ ሲሉት እንደ ስስታም እናት እኔ በቃ በአንተ በኩል ነው እኔ ብቸኛ ልጄ ነህ የሚሉት ነበር የሚመስለው። በስልጡን አስተሳሰብ ተርጉሞት ማለት ነው። መንፈሱ እያወራ እንደሆነ አልገባውም፣ የሚኩለውም መንፈስ እንደሆነ አልገባውም ማለት ነው። እና በእውነት በጣም የሚያሳዝን ነገር ነው። ከዚህ በኋላ ያለው ነገር ትንሽ ይከብዳል፣ ግን እኔ ለማሳጠር እሞክራለሁ። ከሰፋ በጣም ይሰለቻል፣ እንዳይንዛዛባችሁ ብዬ ነው። ድግግሞች ስላለበት ነው። ከአንድም 6 ጊዜ 7 ጊዜ ሴት ፍቅረኛ አምጥቶላቸው አስተዋውቋቸው አልወደድኳትም ነው ያሉት። ሰባተኛ ላይ የሚያመጣትን ወደዷት። ይቺ ልጅ አግባሉ። ይቺ ልጅ ሲያገባ ከእሳቸው ጋር ቡና የምታፈላ የምትካድም፣ በደንብ አድርጋ የእሳቸውን ሀሳብ የምትደግፍ ይናበባሉ። የእናቷንም ሀሳብ የምትደግፍ እናቷም ጭምር ልክ እንደዚህ ናቸው። ከዛ ከተጋቡ በኋላ ራሱ ቡና ceremony ላይ ይመራረቃሉ፣ እጅ ይተፋፋል፣ ትባባላሉ፣ ሽት ሽት አድርገው ዲኒ የሚቀባቡ ምናምን ነች በቃ ልጅቷና የአዲስ አበባ የእሱ ድርጅት ቅጥረኛ ሆና ግን የክፍለ ሀገር ልጅ ናት። እና የምታወራው ነገር በሙሉ እሱን ሀብታም ሊያደርግ የሚችል ማነው አባት ሊያደርግ የሚችል ቢሆንም ግን አግባት ካሉ በኋላ አብረው መኖር ከጀመሩ በኋላ ልጅ እምቢ አላቸው። አይ ቀላል ነው ቀላል ነው፣ ያጠፋሁት ጥፋት ወይም ያጠፋኸው ጥፋት ስላለ ነው ልጅ ያልተሰጠ፣ ችግር የለውም ና አንተ ቡና አፍላሉት። ሚስቱ እያየች እየሳቀች ምናምን ቤት ውስጥ እንደ ቀልድ ነው የሚያዩት። እኔ ደክሞኛል፣ እስቲ አንቺም ተይ አርፈሽ ቁጭ በይ፣ እስቲ እዛ ቡና ያፍላ እንደለመደበት ሊጥ ያቦካል፣ አብሲት ይጥላል፣ እንጀራ ይጋግራል፣ ዳቦ ይጋግራል፣ እንጨት ይፈልጣል። ቤት ውስጥ የሴቶች kitchen ውስጥ የሚሰራውን ወጥ ምናምን አጠቃላይ ምናምን ጎበዝ ነው። ለምን ከእናቱ ጋር ስላደገ ቤት ውስጥ አንድ እሱና እናቱ ብቻ ነው ያደጉት። አባቱን ጭምር አያውቅም። አባቱን አያውቅም። ስለ አባቱም ታሪክ የሚያውቀው ነገር የለም። ምንም አልነገሩትም። አትጠይቀኝ ብለውታል፣ ትቶታል። እኔም አልተነገረኝም። ያው አሁንም ምንም አውቀው ነገር የለም። ይሄ ነው ብሎ የነገሩኝ ነገር የለም። ቢነግሩኝ ደስ ይለኝ ነበረ። ለምን እማዬ ከቆረቡልኝ በኋላ ይሄ ሁሉ ነገር መልካም ነገር ከመጣ በኋላ ለትምህርት ለመወያየት ከሆነ ድረስ ቢናገሩ መልካም ነበረ። ግን ድብቅ ሆኖ እንዲቀር ስለተፈለገ ነው። በቃ በዛው ትተውታል። አንዳንድ ነገሮች እንደዚህ ናቸው እና ቀሚሳቸውን አስለብሰውት ቡና ፈላ። ማታ ሂድና ከሚስት ጋር ተኛ፣ ሚስት ከ20 ቀን በኋላ ትጸንሳለች አሉት። በቃ ይሄ ነው system ኡ። ከዚህ በቃ ይሄ ቡና ceremony ሽ ግን mother የሆነ እንትን ነው፣ ኢንተርፖል ነው። ወደ ሌላ ዓለም የምንገባበት ኢንተርፖል ነው። ይሄ ኢንተርፖል ማለት ወደ next other dimension የሚገባበት ሌላ ዓለም የሚገባበት ቀዳዳ ነው ብሎ ነው የሚያስበው እሱ በሳይንስ አተረጓጎም። እና ጠቋር መናፍስት መሆናቸውን አላወቀም እና ጅሬው መሆናቸውን አላወቀም። የሚፈላሰፍ ፍልስፍና ውስጥ ይገባል እና ሃይማኖት ግን ምንም አያውቅም። ስለ እምነት ምንም የሚያውቀው ነገር የለም። ዝም ብሎ በቃ ኦርቶዶክስ ታውቃላችሁ፣ ማተብ ያሰረ ዝም ብሎ ማተቡን ራሱ ያሰረው ለመመሳሰል ነው። እንዲህ ቅንጣት ነገር አያውቅም። በስመ አብ ከሚሉት ከምትለው ወልድና መንፈስ ቅዱስን እንኳን አያውቅም በስመ አብ ከሚለው ውጭ። እና ይሄ ልጅ በዛ ቀን ከሚስቱ ጋር ተኛ፣ ልጅ ተጸነሰ። በ20 ቀኗ በ15 ቀኗ ሸተተኝ ቋቃለኝ ምናምን ማለት ጀመረች። ሸተተኝ ሳይሆን ቋቃለኝ፣ አስመለሰኝ፣ ጽንስ ይዤ ነው መሰለኝ ማለት ጀመረች። እውነትም ጽንስ ተያዘ። እኚህ ሴትዮ በጣም ጥበበኛ ናቸው ተባለ። እሱም ራሱ በጣም እናቱን እየፈራ እያከበራቸው መጣ። እና ይሄ ነገር የትም ሊሄድ አይችልም፣ በቃ የኔ ነው መሆን ያለበት፣ እኔ ከእናቴ እረከባለሁ ማለት ጀመረ። ለካ ያ መንፈስ እዛ ቤት ሲያጎበድድ ሲሽከረከር የነበረው እዚህ ልጅ ላይ ማረፍ ስለፈለገ ነው። ጥበቡን እናትየው ላይ ሆኖ ሲያሳይ የነበረው ለማን ነው? ለልጁ ነው። ለምን? ልጁ ዘመናዊ ነው፣ የዚህ ዘመን ልጅ ነው። ይሄንን በቡና ceremony ላይ ያለውን የመንፈሱን ኃይል በእናቱ ላይ ሆኖ ካላየ ወደሚቀጥለው generation ሊያሻግረው አይችልም። ይሄን ያሰበው ማን ነው? ሰይጣን ነው። ሰይጣኑ ራሱ ደግሞ ይሄንን መሻገር ይፈልጋል። በጣም የሚገርመው ይሄንን ትውልድ ማዘመን ይፈልጋል። እና መቼ ነው የዘመንከው ተብሎ ጸበል ላይ ሲጠይቅ የተናገረው ነገር በኋላ እነግራችኋለሁ። ማለት ገና ሳይዘምን ልጁ ላይ ሳያርፍ ዘምኖ ጨርሷል ማለት ነው። ይሄን ያሰብከው መቼ ነው ሲባል የተናገረው ነገር በጣም ያስገርማል። እና እናቱ ቡና በተደጋጋሚ እንዲያፈላ የሚያዙት ለካ መንፈሱ ከሳቸው ወደ ልጃቸው እንዲሄድ፣ ሀብቱን እንዳያጣ፣ ንብረቱን እንዳያጣ፣ ከሚስቱ ጋርም አሁን መልካም ሚስት አግብቷል ተብሎ በቃ ጥሩ ሚስት አግብቷል ተብሎ ተደምድሟል። ለምን ከራማውን የምታገል ለምሳሌ እሱ ቡና ቢያፈላ እንኳን ሚስትየዋ ታገለግላለች። ሚስትየዋ ቡና ስታፈላ እሱ ቁጭ ብሎ እጁን እግሩን አጣምሮ ጫት መቃም ይችላል፣ መፍረድ ይችላል። በቃ ያን ነገር ማስተናገድ እንዲችል ተደርጎ ነው ሁለቱን ያገናኛቸው ሰይጣን። እና ልጅቷ እውነት በትክክል በቤተሰቦቿ የባዕድ አምልኮ የሚያመልኩ ቤተሰቦች ናቸው። ግን እናቴ እኮ ጥበበኛ ነች፣ ቡና እያፈላች እንዲህ ታደርጋለች ብሎ ሲነግራት ነው በጣም በእኚህ ሴትዮ የተማረከችው። እንዴ እንዲህ አይነት ጥበብ ያላቸው እናቶች አገራችን ላይ ብርቅ ናቸው እኮ፣ በጣም ነው የሚፈለጉት። መዳፍ የሚያነቡ፣ ዘቅዝቀው እድል የሚያዩ፣ እንደገና ደግሞ በብዙ ነገር ጥበበኛ የሆኑ እናቶች በጣም በጣም ጥቂት ናቸው። እና አንተ እድለኛ ነህ ስትለው ጊዜ ነው አንቺማ ትፈልጊያለሽ ብሎ እናቱ ጋር ሲያመጣት ገና ሲያዩዋት ነው እና የግቢ እስቲ ብለው ምንም ሳታወራ ምንም ሳትል ግንባሯን ሳሟትና ሁሉ ነገሯ ይናገራል አሉ። አጅሬው አጅሬው የሚሰራው ስራ። እና ቤተሰቦቼ በዚህ ሁኔታ ውስጥ እናትየዋ እረፍት አደረጉ። እረፍት አደረጉ ማለት በቃ ጉልበታቸው ደከመ፣ አይናቸው እየደከመ መጣ፣ ተያዙ፣ ወገባቸው ተያዘ እያሉ ነው ወደ ደረጃ የሚወጡት። እንደው አልታያለኝ አይኔን ጋረደኝ እኮ ቴሌቪዥን ሲያዩ ምንድናት እቺ፣ ይሄ ማን ነው እያሉ ነው የሚያወሩት። እና በቃ አጅሬው ስራው መስራት ጀመረ። አይን መጋረድ፣ ሰውነትን መያዝ ምናምን ምናምን። እና ቀጥሎ ወደ ማን ተሻገረ? ወደ ልጃቸው። ልጃቸው ላይ ሆኖ ደግሞ ማን ነው እያሰለጠነ ያለው? ሚስትየዋን። ከዛስ ሚስትየዋ ደግሞ ልጆቹን እንደዛ በቃ እንደዚህ እንዲጠላለፍ ነውና ጽንሱ ተለክፎ ነው፣ ያው በልክፍት ነው፣ በቡና ልክፍት ነው ዘር ያቀበለው። ቡና ካፈላ በኋላ ከሚስቱ ጋር ተኛ። ያ ያቀበላት ዘር ደግሞ የቆሸሸ ዘር ስለሆነ የሚወለደውም ልጅ መንፈስ የተጠናወተው ነው የሚሆነው። የቆሸሸ ዘር ስላችሁ እግዚአብሔር የፈጠረውን ዘር ሳይሆን ሰይጣን የተጠናወተውን ዘር ለማለት ፈልጌ ነው አማርኛው። እና ልጁ በመንፈስ ተለክፎ ተወለደ። መቼም የ7 ወር ልጅ ያድጋል እንደምንም ብሎ፣ የ9 ወር ልጅም ያድጋል። የ9 ከ5 ቀን ልጅ፣ ከ5 ቀን ልጅ ማለት ነው። የ8 ወር ልጅ ግን ብዙ ጊዜ ሲሞት ነው የምናውቀው። ዶክተሮች ይሄን ሊመሰክሩ ይችላሉ። ግን ይሄ ልጅ የተወለደው በ8 ወሩ ነው። ህፃኑ በ8 ወሩ ተወለደ። አጉል እድሜ ላይ ወይ 7 ወር ገና ወደ ስምንተኛው process ላይ፣ ለምሳሌ 7 ወር ማለት የሆነ ማሽን ጢዝ እያለ ጮሆ ጮሆ እረፍት አድርጎ እንደገና ጢዝ እያለ የሚጮህ ከሆነ ያቺ እረፍት ሰዓቷ ላይ ነው 7 ወር ብላችሁ አስቡት። 8 ወር ማለት ደግሞ 7 ወር ላይ እረፍት አድርጎ ማሽኑ ሰባት ጮሆ ጮሆ አንድ ማሽን እንደገና ሞተሩን አሟሙቆ ተነስቶ እየሄደ እያለ ብትነኩት እጃችሁን ይቆርጣችኋል አይደለም? 8 ወር ማለት ልክ እንደዛ ነው። በሕክምናው ምን ማለት ነው? ከ7 ወር እስከ 9 ወር ድረስ ያለው መሀል ላይ ያለው የስምንተኛ ወር ላይ ልጁ በተፈጥሮ አንድ የሆነ ነገር ሊያገኝ የሚችልበትን ተፈጥሯዊ ጸጋ የሚያገኝበት ሂደት ላይ ነው ያለው፣ ሂደት ላይ። እና ማሞቂያ የ7 ወር ልጅ ማሞቂያ ክፍል ገብቶ 8 ወሩን እና 9 ወሩን ማገባደድ፣ የቀረውን 2 ወር ማገባደድ ይችላል። እንግዲህ ከተሳሳትኩ ዶክተሮች አርሙኝና ይሄ ልጅ ግን እንደዛ ተወለደ፣ ጉድ ተባለ። እናቶቹም ራሳቸው ወይ እንደዚህ እኮ አይበረክትም እኮ 8 ወር ልጅ ላይ እኮ ይሞታል፣ አይበረክትም፣ እንዴት ሊሆን ቻለ ብለው ተናገሩና ልጁ ተወለደ፣ አደገ እንደ ማንኛውም ልጅ። እናትየዋም አንድ አይናቸው ተዘጋ ተዘጋ። በቃ ልክ ልጁ እንደተወለደ አይናቸው ጠፋ። አይኔም በአይኔ አየሁኝ ብለው፣ ያው አይናቸው የጠፋው ቀኝ አይናቸው ነው። ያው ኩል ሲኳሉት የነበረው ማለት ነው። አጅሬው ደግሞ ያው ግራ አይኑ ነበር የሚኳለው የነበረው። ምንም የተፈጠረ ነገር የለም። ግን ግራ አይኑ ሲኳል ምን ሊሆን እንደሚችል አስቡት። አይነ ጥላዋ የት እንደተቀመጠች ማሳያ ነው። ዙፋኗ፣ መቀመጫዋ አይኑ ላይ ሆና የምታጠቃው በሙሉ የምትመታው በግራ አይኑ ላይ ሆና ነው ማለት ነው። እና ይሄ ልጅ እያደገ ወደ 4 ዓመት 5 ዓመት እየሆነ ሲመጣ አካሉ ልክ አይደለም፣ አይኑም ልክ አይደለም፣ ሸውረር ይላል። አረማመዱም ልክ አይደለም፣ ይወድቃል፣ balance አያደርግም፣ ጭንቅላቱን balance አያደርግም፣ ደሙም ልክ አይደለም። ብቻ በአጠቃላይ የሆነ ተፈጥሯዊ እንትኑ ግራ የሚያጋባ ነውና የመጀመሪያ ልጁን መስዋዕት አድርጎ ግብር አድርጎ ለሰይጣን እንደሰጠ ማሳያ ነው። ዞሮ ዞሮ እምቢ ልጅ እምቢ ብሎናል ብለው የነበሩ ባልና ሚስቶች ቡና አፍልቶ ከሆነ ልጅ ያገኘው አሁንም በደንብ ቡና ቢያፈላ ሌላ ልጅ ሊያገኝ እንደሚችል ነው የሚያስበው እንጂ ቡና ስላፈላሁኝ ነው ይሄ ልጅ የተጣመመብኝ እንደዚህ የታመመብኝ ብሎ አያስብም። ስለዚህ በእንቅርት ላይ ጆሮ ደግፍ ነው የሚሆነው። አሁንም ቡና አፍልቼ መንታው መንታው ቢሰጠኝ ምን ችግር አለው? ይሄን የመሰለ ልጅ ባይሆንም እግዚአብሔር ሌላ ልጅ ይሰጠኛል ብሎ የእናት አባቱን ከራማ ወይም ያን ቡና እያፈላ የሚያገለግለውን እንደ እግዚአብሔር ጸጋ እንደ አንድ ጥበብ ነው የሚያየው። እና የእናቴ መንፈስ ላይ ያለ አርፏል ብሎ ሱፍ ለብሶ ቢሮ ውስጥ የተቀመጠ ሰው፣ ስንት customer ሲያስተናግድ የነበረ ሰው እቤቱ ሲመጣ ልብሱን ውልቅልቅ አድርጎ ሽርጡን አድርጎ ጫቱን እዚህ ላይ ሰክቶ እጣኑን እያጫጫሰ ቁጭ ብሎ ቡና ሲያፈላ አስቡት። ቡና አፍልቶ መጽሐፍ ያነባል፣ ሞባይል ያያል፣ ላፕቶፕ ይነካካል፣ ግን ቡና እያፈላ ነው። ሚስቱም ይሄ ነገር ትደግፈዋለች። ማንም ሰው ቤታቸው አይገባም፣ የሰፈር ሰው አይገባም። አንዳንድ ሰፈሮች ላይ ሀብታም የሆናችሁት ቅርብ ጊዜ ከሆነ ቅናትም ስለሚኖር አንገባም ብለው የሚሉ ጎረቤቶች ይኖራሉ፣ መግባትም የሚከብዳቸው አሉ። ከሄድን ሀብታቸውን አይተን ሄድን ነው የሚመስላቸው ብሎ አይመጡም አንዳንድ ሰዎች። እና እሱ ሀብታም ከሆነ ጊዜ ጀምሮ ግቢ አጥር ሲያጥር ቤቱን ሲያሰራ ምን ሲል ምን ሲል ከሰው ለመገለል የሚያደርገው ጥረት እንደሆነ ገብቷቸው አይመጡም፣ ድርሽ አይሉም። ስለዚህ ልጆቻቸው የሚያይ የለም። የሚያደርገውንም የሚያፈላውን ቡና ማንም ሰው አያይለትም። መኪናውን ያቆማል፣ ይገባል፣ ልብሱን ቀይሮ ሻወር ወስዶ መጥቶ ቁጭ ብሎ ቡና ማፍላት ነው። እንደ እናቱ ስኒ ዘቅዝቆ ማየት ብቻ ነው የማይችለው።
ወይም መዳፍ ማንበብ ብቻ ነው የማይችለው እንጂ ቡና አፍልቶ የሚፈልገውን ሀሳብ አስቦ እንደዚህ እንዲሆንልኝ ይፈልጋለሁ ብሎ ልክ ሲያቅድ ይሆንለታል። ይሄ ግን በጣም በቃ ገርሞት ነው የሚቀበለው። ግን ከእናቴ የተቀበልኩት ጥበብ ነው ብሎ አምኖ ተቀበለው እንጂ ሌላ ኃይል ነው ብሎ አያስብም። ከሚስቱ ጋር በሚኖሩበት ህይወታቸው ውስጥ ግን በሩካቤ ጊዜ ለልጅ ሲሆን ብቻ ነው ሩካቤ የሚያደርጉት እንጂ normally ለስሜታቸው ብሎ የሚያደርጉት ሩካቤ ለሚስቱ ጤንነት አይደለም። ሚስቱ ደስተኛ አይደለችም። ያማታል። በጣም ነው የምትቸገረው። ለምን ባሏ ላይ ወይም እዚህ ባለታሪካችን ላይ ያለችው ሴት ዛር አይነ ጥላ እንዲያገባ አትፈልግም። ግን አገባ። ለምን ፈቀደች ሲባል ቡና ሲያፈላ የምታገለግለው ባሪያ የምትሆን ሴት እንድትሆን ስለተፈለገ ነው። ልጅም እንኳን ቢወልድ ያቺ ቡዳ አይነ ጥላዋን ልትለክፍ ፈልጋ ዘር ልታስቀጥል ፈልጋ ነው። ሚስት ካልመጣ ዘር ስለማይቀጥል ማለት ነው። ስለዚህ ለመውለድ ሲሆን ብቻ ሩካቤ ከሚስቱ ጋር ሲፈጽም ምንም አይሆኑም። ለስሜታቸው በሚፈጽሙበት ጉዳይ ላይ ግን ሚስቱ አበድኩ፣ ሞትኩ፣ ተቃጠልኩ ነው የምትለው። እንዲነካት በቃ ሀፍረተ ስጋው እሳተ ነበልባል ነው የሚሆንባት። ይህን ግልጽ ነው የተናገረችው። ምንድን ነው እሱ እንዴ? አንዳንድ ጊዜ በጣም ከባድ ነው የምትሆንብኝ ትለዋለች። እና ምንድን ነው የከተትክብኝ? ምንድን ነው ይቅርታ ለምናገረው ነገር ይሄ ግልጽ የሆነ ብዙ ጊዜ በ comment የምትጽፉልኝም ነገር ስለሆነ ነውና ኡኡ ነው የምትለው። ትታመማለች ልጅቷ። Already ይሄ ለፍላጎታቸው ለምሳሌ Valentine Day ብሎ ወይም ደግሞ ደስ ብሏቸው አመት በዓልም ይሁን ምንም ይሁን ብቻ የሆነ በዓላት ተከብረው ማታ ደስ ብሏቸው የሚፈልጉትን እንደ ባልና ሚስት ሊፈጽሙ ሲሉ የሚፈሩት መጀመሪያ ያን ጉዳይ ነው። በቃ ስቃይዋን ሲያይሱ ደግሞ በቃ አልነካሽም ነው የሚላት። ግን አይነ ጥላ እንዳለችበት የሚያውቀው ነገር የለም። እናትየዋ ግን ያውቃሉ። ለእናቱ መጥቶ ይነግራታል። አይ በቃ እንግዲህ ያው ዋናው ልጅ መውለዳችሁ ነው ብለው ነገሩን ተወት ያደርጉታል። ደግሞም ትንሽ እድሜያቸው እየገፋ ሲመጣ የሚያወሩትንም ነገር አያውቁም፣ ዘብረቅ ያደርጋሉ። አይ እማዬ ደግሞ አሁን በቃ ወደ እኔ ስለመጣ አንቺ የምታወሪውን አታውቂም ብሎ ነገሩን ትውት ያደርገዋል። እንዲህ እያለ እንዲህ እያለ የቤት ሰራተኛ መቀጠር አለበት ተብሎ ተቀጠረ። ለምን እርጉዝ ሆነች፣ ድጋሚ ድጋሚ ያረገዘች። ልጃቸው እንደዛ ስለሆነባቸው የሚያግዛት ሰው ስለሚያስፈልግ ሰራተኛ ተቀጠረ። ሰራተኛዋ ደግሞ የእኛን ትምህርት የምታዳምጥ ልጅ ነች። የሚጠነቆልበት ቤት ውስጥ ገባች ማለት ነው። አታውቅም ግን ይሄን ስትገባ የማርያም ስዕል የለ፣ የመድኃኒዓለም ስዕል የለ፣ ምንም የመስቀልም ስዕል የለ፣ ምን የለ። ግን ማተብ አንገታቸው ላይ ማተብ አለ። እማማ እንደምን ነው? እግዚአብሔር ይመስገን። ጠዋት ሲነጋ ማለት ነው። እንዴ ክርስቲያን ቤት አይደል እንዴ እማማዬ? እና ታዲያ አይ እንደው የመድኃኒዓለም ስዕል ወይ የእመቤታችን ስዕል ያልበላሽን አትከኪ፣ አይመለከትሽም፣ ማተብ አስረሻል፣ በቂ ነው ይሏታል። እሱማ በቂ ነው እናቴ ይቅርታ ትላቸውና ደግሞ ትመጣና ጨዋታ ትፈልጋለች፣ ማውራት ትፈልጋለች። ለምንድን ነው ስዕል እዚህ ቤት ውስጥ የማይኖረው? አንድ ጥያቄ። ሁለተኛ ነገር ደግሞ ሰዓቱን ጠብቆ ከመስሪያ ቤት እንደመጣ ቡና ያፈላል ልጃቸው እና ግራ ገብቷታል። እኔ ላፍላልሽ ስትለው ጊዜ የማይመለከትሽ ውስጥ አትግቢ ይላታል። ትላለች። መምህር ተስፋዬን በሰማ ትላለች። ከዛ ቀን ቀን ገጠመኝ ትከፍታለች። በምን በስልኳ ቤቱ ጸጥ ስለሚል ሚስትየዋ ወዲያ ወዲህ እያለች የራሷን ስራ እየሰራች ምን እያለች ሰራተኛዋ የምትከፍተውን ትምህርት ትሰማለች። እና እስቲ ድምፁን ጨምሪው ምንድን ነው የምትከፍቺው ትላታለች። ትምህርት ነው የቤተ ክርስቲያን ነው። አዎ የሚያወራው ነገር ልብ ይስባል፣ ጆሮ ይስባል አለቻት። አይደል? አዎ። በስልክሽ ልላክልሽ ስትላት ጊዜ አይ ቤቱ ሁለት ስልክ ሲከፈት ስለሚንጫጫ ቆይ በዚህ በቴሌቪዥን ልክፈተው ስሙን ንገረኝ ትላታለች። በቴሌቪዥን ፊት ለፊት መጣሁ ገጭ አልኩኝ ዩቲዩብ ላይ መምህር ግርማ እኔም ቀሲስ ሄኖክም በየተራ ለአንድ ለሶስት ቀን ያክል ከተከፈተ በኋላ ዝጉልኝ ወደዛ አሉ ሴትየዋ። ልብ ብለው ካዳመጡ በኋላ ዝጉልኝ አሉ። ከዛ ሚስትየዋ እማዬ ይሄ ነገር እኮ ጥቅም አለው ጥሩ ነው። ኧረ ወደዛ ይሄ አባቶቻችንን የእናቶቻችንን ወግ የሚያፈርስ ነው። ምን ነው ምን አጠፉና ነው እነሱ ጥበብ ባሳዩን ምናምን ብለው የሆነ ለመቆጣት ነገር ሞከሩ። ሰራተኛዋ የሆነ ነገር ገባት። ምንድን ነው ስትላት ጊዜ አይ ቆይ የምነግርሽ ብዙ ነገር አለ አለቻትና ሚስትየዋ ንስሐ ንስሐ ውስጥ ይሰማታል። ይሄ ነገር ትክክል አይደለም፣ እውነት ነው የሚያወራው ነገር ትክክል ነው፣ የምናየው ነገር ትክክል ነው። ስለዚህ እኚህ ሴትዮ የሆነ ነገር አድርገው ነው እዚህ ቤት የመጣሁት አለች። ምንድን ነው የሆነው? እኔ እዚህ ቤት ስመጣ ለምንድን ነው ሀሳባቸውን ደጋፊ የሆንኩት? ይህን ሀሳብ ካቆምኩት ቆይቻለሁ። ገጠር ትቼው የመጣሁት ጉዳይ ነው። ክፍለ ሀገር ትቼው የመጣሁት ጉዳይ ነው።
አዲስ አበባ ከመጣሁ በኋላ አንድና አንድ ስራዬን ትምህርቴን ተምሬ ወደ ስራ የገባሁኝ ይሄ ነገር አስቤው አላውቅም። ከእሱ ጋር በፍቅር ተገናኘን፣ ወደዚህ መጣሁኝ፣ የእሱ ካዳሚ ሆኜ ቀረሁ፣ ከስራ ቀረሁ፣ ሚስቱ ሆኜ ቀረሁ። ይሄ ነገር የሆነ ጉዳይ አለው ብላ በደንብ አድርጋ ስትከታተል ባሏ ሲመጣ ይሄ ነገር አይከፈትም። ከዛ እስቲ ልብ ካላችሁ ቅድም የከፈታችሁትን ክፈቱ አሉ እናትየው። ወይ የቤተ ክርስቲያን ምንድን ነው እሱ አለ። እሱ የቤተ ክርስቲያን ትምህርት ነው ሲባል ጊዜ አይ እሱ እኔ በሌለውበት ክፈቱ፣ እሱማ ምን ሁልጊዜ አይደል እንዴ የምናዳምጠው ምናምን አለና ቀጥታ ቡናው ላይ ነው በቃ ቡናው ሲኒውን እየጠጣ ይጽፋል፣ ይሰራል። ስራውን በትክክል መስሪያ ቤት ላይ ያለውን አቋርጦ በመኪናው ይዞት መጥቶ ቁጭ ብሎ ነው የሚሰራው ቡና እያፈላ። ግን ceremony ው ምናምን ግድ ነው በቃ እሱ ሲመጣ ቡና እንትን ይላል፣ ቤቱ በጣም ይሞላል ምናምን። ሰራተኛዋ ግርም ብሏት የወንድ አልጫ የወንድ ካዳሚ ምን ማለት ነው? እንዴት እንደዚያ ነገር ተፈጠረ? እና ሀብቱን ንብረቱን ያለውን ነገር ሲያየው ስታየው ሰራተኛዋ ይሄ ሁሉ ነገር የመጣው በዚህ ነው የሚሆነው ነው። የእናቱን ተቀብሏል። ሚስትየዋ በከፊል የምታውቀው ነገር አላት። የተነገራት ነገር የለም፣ ግን የምታየውን ነገር አይታ ነው የተረዳችውና ሰራተኛዋና ሚስትየዋ ብቻ መስገድ ጀመሩ፣ መትጋት ጀመሩ። ሰራተኛዋ እዛ ቤት የገባችው እግዚአብሔር ጠርቷት ነው ማለት ይቻላል። ከዛ ከባድ ህመም ገጠማት፣ ታመመች። ማን ስለሆንሽ ነው አንቺ እዚህ ቤት ውስጥ መተሽ የምትነቀንቂኝ ብሎ አጅሬው በቃ በጣም ከባድ ህመም ስትታመም፣ ሴትዮዋ ደግሞ ከታመሙበት ተነስተው ቡና የሚያፈሉበት ቦታ ላይ መጥተው መቀመጥ፣ ልጃቸው ሲመጣ እኔ ቡና ማፈላው ከራማዬን የምጠይቀው ነገር አለ፣ የምለምነው ነገር አለ። ምንድን ነው ማየ? እኮ በቃ ተው፣ እኔ ነኝ የማፈላው ዛሬ አርፈህ ተቀመጥ፣ እዛ ሄድና ቁጭ በል፣ እኔ አፈላልሃለሁ አሉት። እሺ። ከዛ ቡናቸውን ካፈሉ በኋላ ልክ አቦል እንደተቀዳ እንግዲህ እንደዚህ ከሆነ ስኒው ማለት ነው፣ የአበባ ማስቀመጫ ነው። ስኒው እንደዚህ ከሆነ ቡናው እንደተቀዳ ቁጭ ብድግ አደረጉትና ንቀልልኝ አሉ። ከዛ በጣም ደነገጠች ሰራተኛዋ። ይሄ ነገር እኔን ነው አለች። የምትጾም የምትጸልይ የምትሰግድ ባትሆን ኖሮ ፌስታሏን ይዛ ሸኙኝ ትል ነበር ወዲያውኑ። በቃ ሸኙኝ እሄዳለሁ ትል ነበር። ለምን ንቀልልኝ ተብሏል እንዴ? አሁን ግን እንዴ ንቀልልኝ፣ አዎ። ስለዚህ ዛሬ የሆነ የሚገባ መንፈስ አለ ማለት ነው። እኔ ከዚህ ቤት እንደወጣ የሆነ ነገር ይፈጠራል፣ ጠብቅ ያለቻት ሚስትየዋን አይደል? አዎ። በቃ ሚስትና ሰራተኛ በጣም ተስማምተዋል። እንዴት ይኸው ንቀልልኝ የሚሉት እኔን ነው። ምክንያቱም እኔ ከመጣሁ በኋላ ነገር የመጣው ታያለሽ፣ እኔ ከዚህ ቤት እንደወጣ የሚያደርግ የሆነ ነገር ይፈጠራል አለች ሰራተኛዋ። አጅሬው የሆነ ነገር ይፈጥራል አለች። እንደተፈራውም ነጋ። ዛሬ አይደለም የተፈጠረው፣ በማግስቱ ነው የተፈጠረው። ነጋ። ጠዋት ልብሱን እየለባበሰ ኪሱ ሲገባ ብር ጠፍቶኛል አለ። ምንም የነገሩት ነገር የለም። እንደዚህ በልም አላሉትም። እሳቸውም ከኪሱ ገብተው ብር አልሰረቁም። የእውነት አላደረጉትም። ብር ግን ጠፍቶኛል አለ። ከዛ እንግዲህ ብር መጥፋት ከጀመረ ንብረት ከጠፋ አዲስ የገባ ሰው ነው የሚሆነው። መቼም ያልተለመደ በፊት ያልተለመደ ነገር ሲመጣ አዲስ እጅ ነው የሚሆነው ምናምን ብሎ ተናገሩ። እና እንደ ምክንያት አድርገው የተናገሩት ምንድን ነው? ለምሳሌ ብለው ማለት ነው። ምንድን ነው? አንዳንድ ጊዜ በንጽህና የምትይዘው ቤትህን፣ ሽንት ቤትህን፣ በንጽህና የምትይዘውን ጓዳህን፣ መኝታ ክፍልህን እንግዳ ሲመጣ ቦታ ተቀይሮ ስታገኘው ያ እንግዳ እንደቀየረው ታውቃለህ። ለምን አንተ ሁልጊዜ የምታስቀምጠው ቦታ ታስቀምጠዋለህ፣ የምታሸሸው ቦታ ታሸሸዋለህ። ሁልጊዜ እቃዎችህ የት እንደሚቀመጡ ስለምታውቅ ሽንት ቤቱም ቢበላሽ kitchen ኑ የሚሆን ነገር ቢሆን አንድ ነገር ቢጠፋ እንግዳ መጥቶ ነበር እዚህ ቤት ነው የሚባለው ብለው ተረኩ። አዎ በቃ ስለዚህ ተሸኝ እንደሆነ ሸኝችን ሰራተኛ አሉት። ከዛ ነይ እስቲ ምናምን ብሎ ጠራትና ማን ነው ብሬን የወሰደው? ኧረ እኔ ምንም ብር አላየሁም አለችው። ሚስቴም የእጅ አመል ችግር የለባትም፣ እኔም እናቴም ሁላችንም እንደምታውቂው እኛ እንዲህ ነገር ገጥሞን አያውቅም። ስለዚህ እውነቱን ተናገር ያላት። እኔ ምንም አላደረኩም አለች። እኔ እውነት እንደ አመልም የለብኝም እግዚአብሔርን የምፈራ ሰው ነኝ ስትለው ጊዜ እሱን ታየው ችግር የለውም ሂጂና ለቤተሰቦችሽ ንገሪያቸው፣ ለማንኛውም እቃሽን አዘጋጂ ያላት። እቃሽን አዘጋጂ፣ ደሞዝሽ ስንት ነው የሰራሽው አላት። አይ ገና ወደ 25ኛ ቀኔ ነው ወር አልሞላኝም አለችው። በቃ የወር ሂሳብ እሰጥሻለሁ በቃ ሂጂ አላት። እሺ አለች። እንባ በጣም አቀረረች። ሚስትየዋ ጋር ሄዳ ሸኙኝ እኮ አለቻት። ደነገጠች ሚስትየዋ። የፈራሽው? አዎ።
ምን ተፈጠረ? ብር ጠፋኝ እያለ ነው። ከዛ ተንደርድራ መጣችን። እኔ ነኝ ብር ያወጣሁት አልሰማሁም። ምንድን ነው ጭቅጭቃችሁ? ፀጉሬን የታጠብኩ ስለነበረ ነው አለች። እንዲህ ፀጉሯን እያንጠባጠበች መጣ። ጎንበስ ላይ እየታጠበች ነበረ። ከዛ ስንት ብር ወሰድሽ አላት። እኔ እንጃ ዝም ብዬ ነው ብድግ ያደረኩት። አይ አንቺ አይደለሽም፣ አንቺ ብትሆኚ ብትወስጂ ትነግሪኛለሽ። ደግሞ ከኔ ኪስ ወስደሽ አታውቂም። የአንቺ የራስሽ ብር የራስሽ ሳጥን ውስጥ ተቀምጧል አለ። አሁን ብሬ ሲጠፋብኝ ከፍቼ ሳየው የራስሽ ብር ተቀምጧል። ስለዚህ አንቺ አይደለሽም፣ አትሸፍኝላት። ከዛ ና ብላ ጠራችውና ባሏን ለመጀመሪያ ጊዜ ከእናትየው ደብቃ ባሏን ለብቻ ማናገር ጀመረች። እንደዚህ ሆኖ አያውቅም ነበር ቤቱ። እና ይኸውልህ የኔ ባል ይቺ ልጅ ተስማምታኛለች፣ ዝም ብላ አታባራት። እማማ ግን አልወደዷትም። ምናልባት እሳቸውን ነገር አስበው እንዳይሆን። No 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 no፣ በእናቴ እንዳትመጭብኝ። እናቴ ጥበበኛ ናት፣ እያንዳንዱ ነገር ታውቃለች። ተንኮል ያለበትን ሰው በደንብ ነው የምታውቀው። ምናልባት ብቸኝነት ተሰምቶሽ እናቴ ብቻዋን ስለምትቀመጥ ብዙ ስለማታወራሽ እያረጀች ስለመጣች ጆሮዋም እምቢ ስላላት አይኗም እምቢ ስላላት ብቸኝነት ተሰምቶሽ ሊሆን ይችላል። ሌላ ሰራተኛ ግን አመጣለሁ አላት። በቃ ምንም ሊስማሙ አልቻሉም። ጭቅጭቅም የተጀመረው የዛን ጊዜ ነው። አንተ ምልህን አታከብርም ምናምን አለችው። በቃ ምን በቃ አይ አይ መውጣት አለባት አለ። እናቴ የምትለውን እሰማለሁ፣ መውጣት አለባት አለ። ልጅቷ ወጣች። ስልክ ግን ተለዋውጠው ስለነበረ ይደዋወላሉ። እንዲህ አድርጊ፣ እንዲህ እንዲህ ጹሚ፣ እንዲህ ሱባኤ ግቢ እያለች እያንዳንዱን ነገር እየነገረቻት ልጅቷ ገጠመኝ እያዳመጠች comment ነው የምታየው። ቅድም መጀመሪያ ስጀምር ምንድን ነው ያልኳችሁ? Comment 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 እና comment ታያለች። ይሄ ነገር እውነት ነው እውነት ነው እንድትል ያደረጋት ቅድም የነገርኳችሁ እውነት ነው እንድትል ያደረጋት comment ነው። እማወራውን ነገር ተጠራጥራው ነበር። አዳልሞቴ ስል ጠቋር ስል ምን ስል አገሯ ታውቀዋለች። ግን እኔ የማወራው ታሪክ ትክክል መሆን አለመሆኑን የምታውቀው በ comment ነው። እኛ ቤትም ነበረ እናቴ እንደዚህ ሆና እንደዚህ ሆኜ እንደዚህ ሆኜ ተደፍሬ ነበረ ምናምን ብላችሁ የምትጽፉት ነገር በጣም ነው የሚገርማቸው። እና እናትየዋ ጆሮአቸው እየቀዘቀዘ እየቀዘቀዘ መምጣቱ የታወቀው ቤት ውስጥ ገጠመኝ ስትከፍት ምንም አይሉም፣ ዝም ብሎ ይቀመጣል። ውጭ ውጭ ነው የሚያዩት፣ ቲቪ ቲቪው ነው የሚያዩት። እና እማማ ጆሮአቸውን ቢያላቸው ማለት ነው ይሄማ ሰይጣን ነው፣ በቃ እየደፈናቸው መጥቷል። እኚህ ሴትዮማ አስቆርባቸዋለሁ፣ እኚህ ሴትዮማ ከዚህ ባዕድ አምልኮ አስወጥቼ እንደው ድሃ ሆነን ለምን አንኖርም? ይሄ ሁሉ ሀብት የመጣው በዚህ ሰይጣን ነው። እንደው በቀን የተቀቀለ ድንች በልቼ ለምን አልውልም? ቆሎ በልቼ አልውልም? ውሃ ጠጥቼ ለምን አልውልም? እኚህ ሴትዮ አስቆርባቸዋለሁ አስቆርባቸዋለሁ ብላ ባለችበት ቀን ሳምንት ታመሙ። ተቅማጥ በተቅማጥ በቃ ነፍስ ውጪ ነፍስ ግቢ ሆስፒታል ሄዱ። ግሉኮስ ተሰካባቸው። እንዴ ግርም ብሏት ከዛ ሰራተኛው ጋር ደወለችላት። ከዛ እማማ አይዞት ደህና ኖት ብላ ስትመጣ ጊዜ መጣሽ አሏት። አዎ ማማ ጆሮአቸውን እምቢ ብሏቸዋል ብላ ስለነገረቻት አዎ መጥቻለሁ ብለው እየተጯጯሁ ሲያወሩ ዶክተሯ መጣችና የእሳቸው ጆሮ ስለማይሰማ ጮኸሽ ስታወሪ በሽተኛ እየረበሽን ያለሽው ከጎንሽ ያሉትን በሽተኞች፣ ስለዚህ ወደ ጆሮአቸው ጠጋ ብለሽ አውሪያቸው ወይም ደግሞ ዝም በያቸው ብላ ዶክተሯ ተከላከለች። እና ጎንበስ ብላ ላስታምሞት ነው የመጣሁት እማማ፣ ሰራተኝ እንትን የልጆት ሚስት ወደ ቤት ሄዳ አሞኛል ብላ ወደ ቤት ሄዳለች፣ እኔ ነኝ የማድረው አለቻቸው። ይሁን እሺ። ከዛ ትንሽ ቆይተው ካባረርኩሽ በኋላ መጣሽ ይሏታል። አዎ አንቺን ስላባረርኩኝ ከራማ የተጣልቶኝ ነው አሉ። አይ እግዚአብሔርን የተጣላሁት። አይ ያው ነው ለውጥ የለውም ከራማ እግዚአብሔር ነው ይላሉ። አይ እኚህ ሴትዮ ተቀላቅሎባቸዋል ትልና እየጸለየች እዛው ሆስፒታል ውስጥ ሆና ውዳሴ ማርያም ከፍታ እየጸለየች ሰይፈ መለኮት፣ ሰይፈ ስላሴ፣ የዘወትር ማን ነው የሰኔ ጎልጎታ እነዚህ እነዚህ እየጸለየች የጸለየችበትን ውሃ እፍ እያለች ፊታቸውን ቅብት ጆሮአቸውን እንደዚህ እንደዚህ ስታደርገው በተኙበት ጆሮአቸው ተከፈተ እና አላወቀችም። እማማ ቁርስ ላምጣልዎት ጊዜ አጩይብኝ አሏት። እንደዚህ ብለው ከዛ ውይ እየሰሙ ነው እንዲህ አለቻቸው። አዎ እሰማለሁ፣ ጆሮዬ ተከፍቷል። አንቺ አሏት። አቤት። እጅሽ ምንድን ነው? እኔ ነበርኩ እጄ ጥበበኛ። እጅሽ ምንድን ነው? ልክ ጆሮ እጅሽን ጣቴ ውስጥ ስትከቺው ኤፍታ የሚለውን ቃል ታውቁታላችሁ አይደለም? ተከፈታል የሚለው ጣትሽን ጆሮ ስትከቺው ድዋ የሚል ድምፅ ነው የተሰማኝ አሉ። የፈነዳ ነው የመሰለኝ፣ ግን ተከፈተ። ያ ማለት አጅሬው ደንግጦ ወጣ ማለት ነው። ልክ ሐዋርያው ቅዱስ ጴጥሮስና አብረውት ያሉት ደቀ መዛሙርቶች ቅዱስ ጳውሎስ ወደ አንዲት መበለት ቤት ሲገቡ አንዲት ቤት እነ የሀገሬው ባለሀብት ቤት ነው የሚገቡት እና ሲገቡ ሰይጣን ከዛ ቤት ደንግጦ ሲወጣ ሰው ረግጦ ወጣ ነው የሚለው።
ሰይጣን ረግጧት አንዷ ታመመች ነው አንዱ ታመመ ነው የሚለው። እና ሰይጣን ደንብሮ ሲወጣ ጥፋት ያጠፋል። እጇን ጣቷን ስትከት እሳቸው ጆሮ ውስጥ የሆነ የታፈነ መግል የያዘ ስጋ ጧ ብሎ እንደሚፈነዳው እንደዛ ነው የተሰማኝ አሉ። ግን ደህና ነው ጆሮዬ አሉ። አረ ምንም የፈሰሰ ነገር የለም አሉ። ምንም ሆ እንደው እንደ ጥይት ነው የፈነዳው አሉ። ሁለቱም ጆሮአቸውን የፈነዳባቸው እሷ በዚህ ነው የከተተችው። እንግዲህ በዚህ ገብቶ በዚህ ውጣ ወይ ሁለቱም እንግዲህ በዚህ ያው አንድ ነው ብቻ ዞሮ ዞሮ እግዚአብሔር ለሁለቱም ያደረገላት እና በይ ጸልይልኝ አሏት። መቼ ነው እንደዚህ ያሉት መሰላችሁ? ጆሮአቸው ከተከፈተ በኋላ እያለቀሱ እየገረማቸው ማነሽ፣ አገርሽ የት ነው፣ ጸሎት ከየት ለመድሽ ይሏታል። ይሄን ትምህርት እያዳመጥኩ እንደዚህ እንደዚህ ያ ቤት የምትከፍችው ነው? አዎ። ማን ነው እሱ? ድሮ ደብተራ ነበር ጠንቋይ ነበር እንደ ይሏታል። አይደለም፣ ህመምተኛ ነበር፣ ታሞ ነበረ። ታሞ ከተነሳ በኋላ ለበሽተኞች እንደዚህ እንደዚህ ምናምን የታመመበትን ነገር ማስተማር ጀመረ። ሰዎች ድግምት እያደረጉበት እንደዚህ እንደዚህ እያደረጉበት፣ ከዛ እሱ ደግሞ በእግዚአብሔር ኃይል ድኖ ሰዎችን ደግሞ ማስተማር ጀመረ ብላ ስትነግራቸው አይ የበሽታ ነገር የሚያውቀው የታመመ ነው፣ ስለዚህ ዝም ብሎ አይደለም የሚያስተምረው ይሄ ልጅ፣ እኔም ልስማው አሉና በጆሯቸው ላይ earphone አድርጋ ከሆስፒታል በአራተኛ ቀናቸው ወጡ። እያዳመጡ ራይድ ውስጥም ሲገቡ earphone አድርገው፣ እቤትም ሲገቡ earphone አድርገው ልጃቸው ገርሞት እማዬ ምን እያዳመጥሽ ነው? ዝም በል ትምህርት እየሰማሁ ነው። ከዛ ይሄ ሁሉ ነገር ሲሆን እሳቸው ቀስ እያሉ ገጠመኝ እያዳመጡ ቀስ እያሉ እየተሻሻሉ ሚስትየዋም እየመጣች እግራቸውን እያጠበቻቸው በጸበል እግራቸውን ትንሽ በጸሎት ውሃ ማለት ይቅርታ፣ በጸሎት ውሃ እግራቸውን ስታጥባቸው ይሄ እግራቸው ላይ ያለው ሪህ እያበጠ እግራቸው አላራምድ ይላቸው የነበረ ሁሉ እየለቀቃቸው መጣ እና እዚህ ብልታቸው አካባቢ ላይ ወይ ወደ መቀመጫቸው አካባቢ ላይ እንደዚህ ቆልፎ እንደዚህ የሚይዛቸው ነገር የሚይዘኝ ነገር አለ አሉ እና ወደ ላይ እንደዚህ አድርጎ የሚጎትተኝ ነገር አለ አሉ እና እግራቸውን ስታጥባቸው የሚሸሽ እንደሆነ ገባት፣ እየሸሸ እንደሆነ ከላይ ደግሞ እያጠበች መጣች። ደግሞ እንደዚህ ያለች ተሰበሰበና ሆዳቸው እንደዚህ አሁን ያለው ሆድ ላይ ነው ማለት ነው አለች። ሚስትየዋ experience እየወሰደች ነው፣ እየተለማመደችባቸው ነው። Experiment ናቸው ሴትየዋ ለሚስትየዋ ማለት ነው። እና ሰራተኛዋ ተመልሳ በነገራችን ላይ ተመልሳ ገባች። በምንድን ነው የገባችው? ከእናትየዋን ስታስታመም አይቶ አንቺ እንደዚህ ደግ ሰው ነሽ እንዴ? ሚስቴ እዚህ ስትሆን እንዴ እናቴን ለማን ጥለሽ መጣሽ ስላት ልጅቷ እኮ አለች መጣችልኝ፣ ማማ ታመሙ ስላት አላስቻላትም መጣችና እኔን ማድረላቸው አለች ብላ አለችኝና በጣም አመሰግናለሁ ደግ ሰው ነሽ፣ ዝም ብዬ ነው ያባረርኩሽ ብሎ ተቀበላት። ገባች። ከስንት ቀን በኋላ ነው? ከ10 ቀን ነው ምናምን በኋላ የገባችው። ለምንድን ነው ወዲያው ነው ብሏት ነበረ። እሷ ግን ይቺ ምክንያት አድርጋ ቤተክርስቲያን ሄዳ ጸበል ተጠምቃ 7 ቀኗን ቤተክርስቲያን ምናምን ቆይታ ነው የመጣችው ጸበል ቦታ ላይ። ያን ጊዜ ደግሞ ወይን አምባ ቀሲስ ሄኖክ እያጠመቁ ነበርና እዛ ሄዳ 7 ቀን ቆይታ አብራ ዝክር ስትበላ ዳቦ ስትበላ ቆይታ መንፈሷን አድሳ ነው የመጣችው። መንፈሷን አድሳ ስላችሁ በቃ በጣም relax አድርጋ ደስ ብሏት ማለት ነውና በሙሉ ኃይል ነው የመጣችው። አሁን እዚህ ቤት ያለውን ሰይጣን ማፈራረስ መጀመር አለብኝ ብላ የሆነ ለሆነ ነገር የተዘጋጀ ሰው ታውቃላችሁ፣ እንደዚህ በቃ ተዘጋጀች። ግን ሚስትየዋ ስለምታግዛት እናትየዋ ማዳመጥ ስለጀመሩ በጣም ደስ ቢላትም ልጁ ላይ ዋናው መንፈስ ስለተከማቸ እሱ ነው የሚያስፈራት። ምን እንዳይደፍረኝ ፈራሁ አለች፣ እንዳይገለኝ ፈራሁ አለች፣ ውጭ ብሎ እንዳያባረኝ ደግሞ ፈራሁ አለች። እና ስጋቷ በአጠቃላይ እሱ ካፉ የሚወጣውን ቃል መስማት ነው። እና እናትየዋ ትምህርቱን እያዳመጡ እኔ ንስሐ መግባት እፈልጋለሁ፣ ቄስ አምጡልኝ፣ ሕፃን ሆኜ ነው እኔ ንስሐ አባት እማቀው እና ከዛን ጊዜ ጀምሮ እስካሁን ድረስ ንስሐ አባት የሚባል ነገር አላውቅም። ንስሐ አባት ይዤም አላውቅም። ቤቴም ቄስ መጥቶ አያውቅም። ለመጀመሪያ ጊዜ ንስሐ ልገባ ነው አሉ። ከዛ አለች ሚስትየዋ። ሚስትየዋ እዚህ እልል ስትል ባልየው ደግሞ ስራ ቦታ ሆኖ እሪ ያለቀሰ ነው። ለምን ስትሉ ሰይጣን ተናዶ እናትየዋ ልቁረብ ንስሐ ልግባ ሲሉ ተናዶ ሄዶ እዛ ስራውን እያፈራረሰለት ነው። ገቢዎች መጡ፣ ቤቱን ማሸግ። በዛ በኩል ሰይጣን እንዴት እንደሚሰራ አያችሁ? ገቢዎችን ጠርቶ ማሸግ ይችልበታል። የሌለ ዕዳ የሌለ ነገር በቃ ማለት ባናት ባናቱ ልክ እንደ ጻድቁ ኢዮብ ማለት ነው። በእርግጥ ይሄ ልጅ ጻድቁ ኢዮብን ሊተካ የሚችል ንጽጽር ነው ብዬ አይደለም፣ ግን ጻድቁ ኢዮብ ምንድን ነው በአንድ ቀን የመጣበት? በጎችህ ሽፍቶች ወሰዱት፣ አህዮችን ወሰዷቸው፣ እንትን ፍየሎችህን ምናምን ከብቶችህን በሙሉ አለቁ፣ ወንበዴዎች መጥተው ወሰዱት፣ ሞቱ፣ ልጆችህም እዚህ ጋር ቤት ተደርምሶባቸው ሞቱ ተብሎ ተነግሮት በአንድ ቀን ነው ሀብቱ ሁሉ የወደመበት አይደለ? ይሄ ልጃቸው ደግሞ በአንድ ሳምንት እያንዳንዱ ነገር እጅ በእጅ መጣበት። አንደኛ ትልቅ ጉዳት የፈጠረበት ምንድን ነው? ግድ የለሽነቱ ነው። ነገ ዛሬ ነገ ሰራዋለሁ እያለ ከውልና ማስረጃ ጋር፣ ከንግድ ፍቃድ ጋር፣ ከተለያየ ነገር ጋር የሚያደርጋቸው አንዳንድ ጉዳዮችን በስራ ብዛት ምክንያት ሄዶ ሳያስፈጽም እየመጡ ድርግም ያሽጉለታል። ከዛ ደግሞ customer ኦቹ ከሱ ወጥተው በጣም ነው የምናዝነው ምናምን እያሉ ከዛሬ ነገ ጠርቻቸው አናግራቸዋለሁ ምናምን ብሎ ቀለል አድርጎ customer ኦቼ ስለሆኑ ይረዱኛል ብሎ እንደ ቀላል የቆጠረው ነገር እንደ ኃይለኛ ነገር ቆጥረውት እነሱ ብልሽሽት አደረጉበት ስራውን እና ኪሳራ ውስጥ ገባ። ከአንድ ሳምንት በኋላ፣ አንድ ሳምንት ሙሉ ጭንቀት ነበረ ይሄ መርዶ በመስማት። ከአንድ ሳምንት በኋላ የመርዶን result እየተቀበለ መጣ። ከዛ ሁለተኛ ሶስተኛ ሳምንት ላይ ደግሞ ለመደው። በቃ ማለት በዚህ ምክንያት ወደ ሱስ ገባ። ጫት የለበትም፣ ማነው መጠጥ፣ ቢራ ምናምን አይጠጣም ነበረ። መጠጥ ጀመረ። ጫት የድሮንም ቡና እያፈላ ይቅም ነበረ። ቀጠለበት። ሲጋራ ማጨስ ጀመረ። ሰራተኛ መቀነስ ጀመረ። እና እንዴት እንደዚህ ሊወዳድምበት እንደቻለ አልገባውም። እና እናቱ ጋር መጥቶ እማዬ አላት። አቤት። እስቲ እኔ አንቺ እኔ ተጣልቼዋለሁ መሰለኝ ከራማሽን፣ ነይ እስቲ ተለማመኝልኝ ቡና እያፈላሽ። ምን ነው አሉት። ደንግጠዋል እሳቸው። Already አንድ ጊዜ ሀብት አግኝተዋል። ይሄ ነገር ይነካበታል ብሎም አላሰቡም ነበር። ደግሞ ትምህርቱን እያዳመጡ ሀሳባቸው የት ጋር ያለው ራሳቸውን ንስሐ መግባት ምናምን ላይ ነው ያተኮሩት። ያን ረስተውታል። የተገኘው ሀብት በሙሉ በጠንቋይ በጥንቆላና በሰይጣኑ gift እንደሆነ ረስተውታል። ማለቴ የሚረሳ ሆኖ ሳይሆን ከእርጅና የመጣና ከመዘናጋት የመጣ ነገር ነው ማለት ነው። እና አሁን ገባቸውና ምን ተፈጠረ አሉት። እንዴ እንደዚህ ሆኖ በአንድ ቀን ይሄ ተዘጋብኝ፣ ይሄ ሆነብኝ፣ ይሄ ሆነብኝ እያለ የገጠመውን ችግር ሲነግራቸው ቡናውንም አላፈላም፣ ከረማዬንም አልለማመንም፣ ሰይጣን ነው ቆርጥህን እወቅ ብሎ ሲናገሩት አለ ሰይጣን ነው ይኸው የምሰማው ትምህርት ልኬን እየነገረኝ ነው። አሁን ንስሐ መግባት እፈልጋለሁ ብዬ በወሰንኩበት ሳምንታት ውስጥ ነው አንተ ይሄ ሁሉን ክትክት ያለብህ። ስናደርገው የነበረው ነገር በሙሉ ያጋንንት ስራ ነው። ተቀበይ ተብዬ ሲሰጠኝ የነበረውም ሰይጣን ሰይጣን መሆኑን አውቄ አልነበረም አልፈልግም ያልኩት ለምን እንደሆነ ባልገባኝ መጠን ነው። ይሄን ገና እንግዲህ ለወደፊቱ ደርስበታለሁ አሉ እና ሶፋ ላይ በጣም በቃ ማለት በደከመ መንፈስ ተቀመጠና እና እኔም ቡና አፍልቼ ከራሜን ካልታረኩት አንቺም ንስሐ እገባለሁ ካልሽ ሰይጣን ከሆነ ይሄ ሁሉ የሚሆነው ቀጣዩ ዕጣ ፈንታዬ ምንድን ነው ብሎ ጠየቃቸው። ቀጣዩማ አሉት እግዚአብሔር መጥቶ በአንተና በእኔ ቤት ውስጥ ወይም ደግሞ በዚህ ባለንበት ህይወታችን ውስጥ መጥቶ ጣልቃ ገብቶ የሚበጀውን እስኪነግረን ድረስ የሚመጣውን መቀበል ነው ይበለኝ እያሉ አሉት። እንዴ ድህነትም ከመጣ? አዎ ድህነትም ከመጣ መቀበል ነው። እንዴ ከሰይጣን እጅ ቀምቶ የራሴ ማድረግ አልችልም አላቸው። ከቻልክ ሞክር። እንዴት ነው የምሞክረው አለ። ሚስትህን ጠይቃት አሉት። አሃ ታዲያ ምን ችግር? ሚስቱን ሲጠይቅ ሰራተኛዋን ጠይቃት አለችው። እንዴ ጭራሽ እኔ ደግሞ የስንት ድርጅት የማስተዳድር ሰውዬ አንዲት የቤት ሰራተኛ እንዴት ነው አማካሪ የምትሆነው? ለነፍስ አይደል የጠየቀው? አዎ። ለሀብት አይደል የጠየቀው? አዎ። እዛ ጋር የምትሰራው ሌላ፣ እዚህ ጋር ደግሞ ሌላ። እንዴ ታዲያ ሰራተኛዋ እንዲህ አይነት ነገር ማማከር የምትችል ቢሆን ኖሮ እንዴት የቤት ሰራተኛ ትሆናለች? ይሄ እኮ ትልቅ ነገር እኮ ነው። ይሄንን አማክራኝ፣ ይሄንን ምክር ሰጥታኝ እኔ በእውነት የምስተካከል ከሆነና ሀብቴ ወይም ያለሁበት ነገር ወደ ነበረበት የሚመለስ ከሆነ ልጅቷ እኮ ትልቅ ብቃት ነው ያላት። ቢሮ ከፍታ እኮ ይሄን እኮ እንደ ስነ ልቦና እንደ psychiatrist መስራት አለባት ብሎ ሲያስብ የምታወራውም ነገር የምናወራውም በሙሉ ወደ ቢዝነስ የመቀየር ልምድህን አደንቃለሁ። አሁን ግን ሰራተኛዋን ትሰማታለህ አትሰማትም አለችው። እሺ እሺ አለ። ከዛ ና ግባ አለችው። የት? ጸሎት ክፍል። የምን ጸሎት ክፍል አለ። እንዴ አታውቅም እንዴ እስከዛሬ አለችው። ቤትህንም አታውቅም እንዴ? ጆሮ ለባለቤቱ ባዳ ነው አለችና ና ግባ አለችና ስታስገባው ቅዱሳን ስዕላት ነው ቤቱ የሞላው። ደነገጠና እንደዚህ ወጣ እና ተመርካ እየጸለች ነው ሰራተኛዋ። ምግብ ተሰርቷል ማለት ምንም የጎደለ ነገር የለም። የጸሎት ሰዓቷ ስለደረሰ ተመርካ እየጸለየች ነው። ይሄንን ነገረችው እና እየጸለየች እኮ ነው፣ ግባ ዝም ብለህ ገብተህ ተቀመጥ አለችው። ሰራተኛዋ እየጸለየች ነው። ጸሎቷን ጨረሰች። ጎንበስ ብላ ሰገደች። ጸሎት መጽሐፏን አስቀምጣ ደግሞ እንደገና አባታችን ሆይ ብላ አልቅሳ እመቤታችንን ለምና በውስጧ ነው የምታለቅሰው የምታልጎመጉመው። እና እንደገባ አውቃለች። ሚስትና ባልና ሚስት እንደገቡ አውቃለች። እናትየዋ ሶፋ ላይ ተቀምጠዋል። ውስጥ ነው የነሱ የገቡትና እኔ ተራ ሰው ነኝ አለችው። እኔ በጣም ተራ ሰው ነኝ፣ ኃጢአተኛ ነኝ፣ ግን የገባኝ ነው የምነግርህ አለችው። እሺ ምንድን ነው የገባሽ አላት። አንተ የእናትህን መንፈስ ተሸክመህ ነው ቡና የምታፈላው። እናትህ ጥበበኛ አይደሉም። እናትህ ላይ የነበረው አዳልሞት የሚባል ዛር ነው። ያ አዳልሞት የሚባል ዛር ደግሞ የእስላም ዛር ነበር። ድሮ ግራኝ የሚባል መንፈስ ነበረ። ግራኝህን ትኳል የነበረው ለዛ ነው አለችው። ማን ነገረሽ አላት። እናትህ ናቸው የነገሩኝ። ግራኝ የሚባል ዛር አለ። ያ ግራኝ የሚባለው ዛር ደግሞ የእስላም ዛር ነው። ቤተክርስቲያን ፈጽሞ እንድትሄድ አይፈልግም ስትለው ጊዜ አንድ ቀን ሄጄ አላውቅም አለ። ፈጽሞ በቃ ጥምቀት ሲሆን ከርቀት ነው ታቦት ምናምን እንደዚህ ግርግር ምናምን ነው ማየው እንጂ በፍጹም እኔ ሄጄ አላውቅም አለ። የእስላም ዛር ሲሆን እንደዛ ነው። ኦርቶዶክሳዊ የሆኑ ነክ ነገሮችን በፍጹም አይፈልግም። ሮብና አርብ ወተት መጠጣት ያምርሃል። ጣፋጭ ነክ ነገሮችን፣ ይሄ ስጋ ነክ ነገሮችን ምናምን ቀናት አይገድቡም። ሁልጊዜ መብላት ነው። ሁልጊዜ ደስ ያለህን ነገር ማግበስበስ ነው። ጓደኞችህም አብዛኞቹ እምነታቸው ኦርቶዶክስ ያልሆኑት ነው የሚሆኑት ስትለው ጊዜ ሶስቱም ጓደኞቼ እምነታቸው ሌላ ነው አላት። የምትነግረው ነገር በሙሉ ጥንቆላ ነው የመሰለው። ከእናቴ የባሰች አለ። ከእናትህ ጋር አታነጻጽረኝ አለችው። እኔ የምነግርህ አንተ ላይ የነበረው መንፈስ ከእናትህ ሰምቼ እናትህ በነገሩኝ መንገድ ነው አንተ ላይ ያለውን ታሪክ እየነገርኩ ያለሁት አለችው። ሚስትየዋ አፏን ከፍታ ነው የምታዳምጣት። ልጅቷ ትምህርታችንን ጥጥ ታድርገዋለች፣ ግን መጻፍ አትችልም። መጻፍ አትችልም። መጻፍ አትችልም። ማንበብ ደግሞ ትችላለች። ማንበብ ትችላለች። ያ ማለት በልምድ ነው። በልምድ በጣም ረጅም ጊዜ አትችልም ስላችሁ መቼም ፊደሎቹን ሀ የምታውቃት ከሆነ ሀን መጻፍ አቅቷት አይደለም እኮ። ትምህርት ቤት ገብታ ይሄ እንደዚህ ፊደል አልተማረችም። ስምሽን ጻፊ ተብላ እንዲህ አድርጋ ነው የምትጽፋት፣ በቃ በመከራ። ግን ጭንቅላቷ በጣም ክፍት ነው። ያልተማረች የተማረች፣ አማርኛው እንዴት ነው የሚሻለው? ሳትማር ምሁር የሆነች መንፈሳዊት ምሁር ብንላት የሚሻለው አይደል? ስም አውጡላት እስቲ በማርያም። ይሄንን መንፈስ አንቀጠቀጠችው። ከዛ ይኸውልህ አንተ በጣም ተይዘሃል። ያገኘው ሀብት በሙሉ እናትህ ጸልየውልህ ወይም እናትህ የሆነ ጥበብ አድርገው ሳይሆን ለአዳልሙቴ ተለማምነው ለከራማቸው ተለማምነው ያገኙት ነው። አንተን ደብቀውሃል። እንዲህ ነው ብሎ ቢነግሩ ስለማታምናቸው የዘመኑ ወጣት ስለሆንክ የእናቴ አባቴ ከራማ ብቻ ነው ሊሉህ የሚችሉት። አንተም እንዲህ ሲሉ ብቻ ነው የምታውቃቸው። አዎ ያ ከራማ የሚባለው ሰይጣን ነው። እሱ ማወቅ የምትፈልግ ከሆነ ቪዲዮ አሳይሃለሁ አለችና ቪዲዮ ከፈተችለት። አየ። አዳልሞቴ ማለት ይሄ ነው። አዳልሞቴ ማለት ሃይማኖት ያስቀይራል። ሲፈልግ ሙስሊም፣ ሲፈልግ ጴንጤ፣ ሲፈልግ atheist ና pagan ያደርጋል። ከኦርቶዶክስ አስወጥቶ ብቻ ከኦርቶዶክስ እንድትወጣለት የሚፈልገው። ሁለተኛ ደግሞ በቤተሰብ ዘንድ በውርስ ያጣላል። ሶስተኛ ደግሞ የቡና ሱሰኛ ያደርጋል ስትለው ጊዜ በውርስ ብቻ ነው ያልተጣላሁት፣ የምጣላውም ሰው የለም። የቡና ሱሰኛ ነኝ። እንደገናም ደግሞ የጴንጤ መዝሙር ከሞባይሌ ላይ አይጠፋም። የኦርቶዶክስ መዝሙር የለም። አንተ ጌታን ታውቀዋለህ አለችው። አዎ በጴንጤዎች አውቀዋለሁ። ለምን በኦርቶዶክስ አላወቅከውም? ማተብ አድርገሃል። አዎ የኦርቶዶክስ መዝሙር ለማታዳምጥበት ጊዜ አይስበኝም ማለት፣ ወደዛ ነገር አይገፋፋኝም ማለት። ማሲንቆው፣ ክራሩ፣ በገናው፣ ዋሽንቱ ይሄ የምትሰሙት ነገር መጽሐፍ ቅዱሳዊ እንደሆነ የምትረዱት በዚህ ነው። መናፍስት አይፈልጉትም ይሄን ድምጽ። ለዚህ ነው መዝሙር 150 ላይ እግዚአብሔርን በዚህ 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 አመስግኑት ብሎ የተጻፈው። ተውት እሺ፣ እሱስ ድምጽ ነው። የግብጽ ኦርቶዶክሶችም የኦሪየንታል አብያተ ክርስቲያናትም በኦርጋን መዝሙር ሊዘምሩ ይችላሉ። Oriental ናቸው። እግዚአብሔር የሚቀበለው church ቤተክርስቲያን ነው። ግን እኛ ቅዱስ ያሬድ ከሰማይ ከስላሴ የተሰጠውን ዜማ ነው የተቀበልን ህዝቦች ነን። ስለዚህ ትክክለኛ የሆነ ዜማ የተቀበልን ህዝቦች ስለሆንን ለመጽደቃችን ማረጋገጫው የቅዱስ ያሬድ ዜማ ነው።
አንዱ ማረጋገጫው መጽደቃችን ናቸው ጸድቀና ማለት ሳይሆን ለጽድቅ መንገዳችን ማለት ነው። እንደገና በዛ ላይ ስለ ኢየሱስ ክርስቶስ ሕማማት ድጓ፣ ጾመ ድጓ፣ ዜማ፣ ምዕራፍ፣ መዋስክት ብሎ አምስቱን መጽሐፍቶቹን ቅዱስ ያሬድ ሲጽፍ በኢየሱስ ክርስቶስ ሕማማት ላይ ነው የጻፈው። በሕማማቱ ላይ፣ በስቃዩ ላይ። ስለዚህ ዜማው በራሱ ሲያዜሙት እንዴት ደስ እንደሚል፣ ሰይጣናት ቅዳሴ የማይወዱት ረዘመ የሚሉት ምናዛጋው ምንንጠራራው እኮ ከሰማይ የተቀበለው ዜማ ስለሆነ፣ እንደገናም ደግሞ እያንዳንዱ ያ የቅዳሴው ስርዓት የተጻፈበት መንገድ በራሱ ከክርስቶስ ሕማም ጋር ተሰፍቶ የተሰራ ስለሆነ፣ ሊያውም ጌታ ካረገ ከ500 ዓመት በኋላ የተጻፈም ስለሆነ፣ እጅግ በጣም ለክርስቶስ ዘመን ቅርብም ስለሆነ፣ እንዲሁም ቅድስናው የያሬድ የቅዱስ ያሬድ ቅድስናው ራሱ አለመሞቱ መሰወሩ በአጠቃላይ ለቅዱስ ያሬድ ዜማዎች ክብር እንድንሰጥ ያደርገናል። እና የበገና መዝሙር እንዲያዳምጥ፣ ገጠመኝ እንዲያዳምጥ፣ ካሁን በኋላ ቡና ማፍላት እንደሌለበት ስትነግረው ውስጡ የሆነ ነገር በቃ እንደ ቦጭ ነገር አለበት። ፈራ፣ ደነገጠ። ከቡና ልለያይ ነው? እንዴት ነው ያለ ቡና ምኖረው አለ። አንተ እኮ ወንድ ነህ አለችው። ይህን እኮ ማለት የነበረባት ሴት ነች። ኧረ እኔ እንደዚያ ነገር አላውቅም፣ ሴት ወንድ ምናምን ብሎ ነገር አላውቅም። በቃ መጠጣት ነው ማፍላት ነው። ሳፈላ ወንዶች ቢያዩኝ ምን ሊሉኝ እንደሚችሉ አውቃለሁ፣ ይገባኛል። ግን ማንም ሰው አይቶኛ ከሚስቴ ውጭ እና ከአንቺ ውጭ ማንም ሰው አይቶኝ አያውቅም። እና እኔ ከቡና መለየት የምችል አይመስለኝም አለ። ያንን ከነገረችው በኋላ የሚጠጣው ቡና አይጣፍጥም፣ ይመራዋል፣ ወደ ላይ ይለዋል፣ አንድ ጠጥቶ በቃኝ ይላል ምናምን። እና እናንተ እውነትም ከነገርሽኝ በኋላ ቡና አስጠላኝ ማለት ጀመረ። ግን በድብቅ እየመጣች ጸበል እያደረገችበት፣ ቅባ ቅዱስ ጠብ እያደረገችበት ነው። እሱ እዚህ ጋር ሲነካካ፣ እሷ እዚህ ጋር ደግሞ ሚስቱም ስራ እየሰሩበት ነው ቡና እንዲያስጠላው ያደረጉት። ይሰግዳል፣ ይጸልያል፣ ምን ይላል። መጨረሻ ላይ ያለውን ሀብት በሙሉ ተቀማ። እየሰገደ እየጸለየ እንኳን ይሄ ሁሉ ነገር እየሆነ እንኳን ምንም መለስ ያለለት ነገር የለም። እና አረ ምንድነው ባሰ እኮ እኔ ሻል ይላል ብዬ ሲላት ጊዜ ከኔ ጋር የማይሰበስብ በከንቱ ይበትናል ይላል መጽሐፍ ቅዱስ። የት እንደሆነ ምዕራፉን አላውቀውም ትለዋለች። ከዛ search ሲያደርገው እውነት ነው፣ በትክክል ቃል በቃል ከኔ ጋር የማይሰበስብ በከንቱ ይበትናል ሲል መጽሐፍ ቅዱስ ያገኘዋል። ስለዚህ ከእግዚአብሔር ጋር ስላልሰበሰብክ ያ እየሄደ ያለው ያንተ ያልሆነው ነው፣ የእግዚአብሔር ያልሆነው ነው። ይሄ ሁሉ ካለቀ በኋላ እግዚአብሔር ይሰጥሃል አለችው። ሁሉ ነገር ከወደመ በኋላ መኪናውን ሸጦ በሚያገኘው ገንዘብ እንደገና አንሰራራ። በታክሲ እየተሳፈረ እየሄደ ድርጅቱን እንደ አዲስ ከፍቶ customer ኦቹ እንደ አዲስ መጥተው ይቅርታ ብለውት ስዕለ መድኃኔዓለምን ወስዶ ድርጅቱ ላይ ለጥፎ፣ እንዲያውም ከቤት ሰራተኝነት ወጥታ ሚስት ቤቱን እኔ እቆጣጠራለሁ፣ ሂጂ አንቺ ድርጅቱ ላይ አብረሽ ዋይ እያለች አምናት ልካት የድርጅቱ ዋና ስራ አስኪያጅ ራሱ ሆኖ ከስር ግን የምታንቀሳቀሰው እሷ ሆና ቁጭ አለች። ያልተማረችው ልጅ በምን ሲባል በመቆጣጠር፣ ቁጥጥር ነው እኮ ስራው፣ ከባድ አይደለም። በቃ ያየችውን ነገር ደውላ መንገር ነው። ምን ያህል ሰው እንደመጣ፣ ምን ያህል ሰው እንደገባ፣ ወይም ደግሞ በአጠቃላይ የምታየውን ነገር አይከብድም። ልጅቷ በጣም ፈጣን ናትና በጥሩ ደሞዝ ቀጠራት እና በዚህ ሁኔታ ላይ ነው ያሉት። እናትየዋም ቆረቡ። እናትየዋ ሲቆርቡ እስኪቆርቡ ድረስ ምንም አልተናገሩም። ጸጥ አሉና ልክ ከቆረቡ በኋላ ልጅ ያሉት፣ አቤት፣ አሁን ፍርስርስ ያለብህ ነገር በሙሉ ይመለሳል። እኔ ነኝ ነገረኛዋ፣ ሳልነግርህ ምኑን ሲል ሰይጣን መሆኑን እሱንማ ነገረችኝ ሰራተኛዋ። እሷ ታናሽ እህትህ ናት፣ ሚስትህ ደግሞ ጓደኛህ፣ እናትህ፣ አጋርህ ናት እያሉ እኔ በህይወት ብዙ አልቆይም፣ ግን ከዚህ በኋላ ከነዚህ ልጆች ጋር ነው እግዚአብሔርን ይዘህ የምትቀጥለው፣ ልጆች የምታሳድገው፣ እንዳታስቀይማት ይችል ልጅ ከእግዚአብሔር ጋር ያስታረቀችኝና ያንን ቆሻሻ ያስጣለችኝ ይቺ ልጅ ናት። ሰው በትምህርቱ አይለካም፣ በቁመት በመልክ አይለካም። ከስንቶቹ ሴቶች አስጣልኩህ፣ ስንት የሚጠቅሙህን ሴቶች አባርሬ ሰይጣንን የምትካድም በቤተሰቦቿ ካዳም የሆኑ ሰዎች ቤተሰብ የሆነች ልጅ አምጥቼ አጋባሁ፣ ወድጃታለሁ አልኩኝ። ይሄን እንኳን አታስተውልም አሉት። ቁጭ ብሎ ሲያስበው ሚስቱ እንደዛ አይነት ሰው ናት። ዛሬ ላይ እግዚአብሔር ይስጣት እየሰገደች እየጸለየች ነው። አንቺ ግን አይገርምሽም? አንቺ እኮ አንቺ ላይ ያለው መንፈስና እናቴ ላይ መንፈስ ተናቦ ነበር አላት። አዎ ጉዶኜ ነበር እኮ ትለዋለች። ስንቶቹን ሴቶች አባራ እኮ ነው እናቴ አንቺን የወደደች። የሚገራርሙ ኦርቶዶክስ የሚገራርሙ ክርስቲያኖች፣ እንዲያውም ለትዳር የሚፈልጉኝ አብዛኞቹ ኦርቶዶክሳውያን ናቸው አለ የሚፈልጉኝ፣ እኔ ደግሞ አልፈልጋቸውም አለ።
እኔ የምፈልጋቸው ደግሞ ሙስሊሞች ናቸው ወይ ጴንጤ ናቸው አለ። እሱ የሚወዳቸው አጋጣሚ ወደድኩሽ ብሎ ሲል ሃይማኖቷ ሌላ ነው። የሚፈልጉት ደግሞ ኦርቶዶክሳዊ ናቸው፣ እሱ አይፈልጋቸውም። ይሄ ሁሉ ምልክት ነበረ እና የቤተሰብ ውስጥ የከራማ መንፈስ እንዲህ ነው ቀስ እያለ የሚሰራው። ቡና ውስጥ ያለ መንፈስ ወደ ቢሮ ይገባል፣ ወደ ገቢዎች ጋር፣ ወደ ተለያዩ ቦታዎች ጋር እየሄደ ስራ መስራት የሚችል ሰይጣን ነው። በአመድ ብቻ ተልከስክሶ ቢቀር አይደለም። በየአመዱ በየአተላው ተልከስክሶ ወይም ደግሞ እዛ ዝም ብሎ ደብተራ ጭንቅላት ላይ ወይም አሮጊቶች ላይ ተቀምጦ ብቻ ዝም ብሎ የሚያጓራ እያለ የሚያጓራ አይደለም። ገብቶ እዛ ብዙ ነገር ያበለሻሻል። ለዚህ ነው ስራ ቦታችሁ ላይ ስትቀመጡ በስመ አብ ወወልድ ወመንፈስ ቅዱስ ተከትለኝ የመጣህ የእናቴ አባት የዛር መንፈስ ታሰር፣ የጓደኛ ምቀኛ ታሰር፣ የጎረቤት ምቀኛ ታሰር፣ ስራዬ እንዳትነካ ብላችሁ ቢሮ ላይ ጸልያችሁ ቀናችሁ የተባረከ እንዲሆን አድርጋችሁ በስመ አብ ብላችሁ ቢሮ ከፍታችሁ መግባት፣ እቤታችሁ ስትገቡ በስመ አብ ብላችሁ መግባት፣ ከቢሮ ከወጣችሁ በኋላ መንገድ ላይ ተከትሎ የሚመጣ መንፈስ ደግሞ ወደ ቤት እንዳይገባ፣ እቤት ውስጥ የነበረ ደግሞ ወደ ቢሮም እንዳይሄድ፣ ወደምትሄዱበት ቢዝነሳችሁ ተከትሎ እንዳይሄድ በምትሄዱበት ቦታ ሁሉ ማማተብ፣ አንተ ልክስክስ እያላችሁ። ለዚህ ማሳመኛ የሚሆነው እስቲ ልትበሉ ተዘጋጅታችሁ በስመ አብ ወወልድ ወመንፈስ ቅዱስ ብላችሁ አባታችን ሆይ በሰማይ የምትኖር ረጋ ብላችሁ ማለት ነው። እስቲ ጸልዩ። መሀል ላይ ነው የምትሉት በስመ አብ ቅዱስ መንግስትህ ትምጣ ምናምን ምናምን እንደዚህ። ይሄ ምንድን ነው? አብሮ ሊበላ የነበረው መንፈስ ተመታ ማለት ነው። ሳታስተውሉት ነው የምታዛጉት። ይሄ ማዛጋት የመንፈስ ነገር እንደሆነ የምትረዱት አሁን ይሄን ትምህርት ሲገባችሁ ነው። እናንተ የሚመስላችሁ ከስራ ቦታ ውላችሁ መታችሁ ደክሟችሁ ስትቀመጡ ምናምን በቃ ምግብ እፎይታ ስሜት ተሰምቷችሁ ምናምን እንደዛ ነው relax ስሜት የሚመስላችሁ፣ ግን አይደለም። አብሬ ልበላ ስል በስመ አብ ብሎ ያባርረኛል። ምልክትህ ምንድን ነው ሲባል ማዛጋት ይላል ጸበል ቦታ ላይ። ስለዚህ ይሄ ትልቅ ምልክት ነው። እኔም በራሴ አንዳንዴ ያጋጥመኛል እንደዚህ ቀን ከየት እንደመጣ አላውቅም። አብሮ ሰፍ ብሎ ሊበላ ሲል እንዲያውም ቸኩለን አንዳንድ ጊዜ በስመ አብ በስመ አብ ብላችሁ እንደዚህ ትገባላችሁ አይደለም? እቺ ነገር ሲወዳት ምንድን ነው? ምን ያህል ሰከንድ ታተርፋላችሁ? አንድ አባት ምን አሉ? ቅዳሴን ሲያሯሩጡት ሰምተው ቆሞስ ናቸው አሉና በረከቱ ይደርብን አባታችን ይቀድሱ እስቲ ይቀድሱና ያቁርቡ ምናምን አሏቸውና ዲያቆናቶቹ ሲያሯሩጡት ቅዳሴውን ተረጋጋ እንዴ ምንድን ነው እሱ የምን መጣደፍ ነው ይደርሳል። እስቲ ምን ያህል ሰዓት ታተርፋላችሁ? ቅዳሴውን አስቆሞ እኮ ነው መሀል ቅዳሴ ላይ እኮ ነው ዲያቆናቶቹን አስቆሞ ህዝብ እየሰማ ምን የምን መጣደፍ ነው? እስቲ እንደው እግዚኦታውንም ምኑንም ምኑንም ግርድፍድፍ ግርድፍድፍ አድርጋችሁ አጣድፋችሁት ስንት ደቂቃ ታተርፋላችሁ? እሺ 20 ደቂቃ ተረፋችሁ እንበል። ከ2 ሰዓት ቅዳሴ ላይ 30 ደቂቃና 20 ደቂቃ አስተረፋችሁ። የእግዚአብሔርን ቃል ቆራርጣችሁ በደንብ ማለት የሚገባችሁን ቃላት ሸራርፋችሁ ከዛ አተረፋ 30ውን ደቂቃ ምን ስታደርጉት ነው? ወጥታችሁ ድንጋይ ላይ ቁጭ ብላችሁ ጥርሳችሁን የምትፍቁት ወይም ሰንበቴ ቤት ወይም ደግሞ ደጀ ሰላም ገብታችሁ የሆነ ነገር ስትበሉ ነው ሰዓቱ የሚባክነው። ወይ ስልክ ስታወሩ ነው፣ ስልክ ስታደርጉ ነው። ምን ያህል ሰዓት ለማትረፍ ነው የምትጣደፉት ብለው የተናገሩ አባት አሉ። አያችሁ እንግዲህ ይሄ አስተማሪ ነገር ነው። እዚህ ጋርም ስትመጡ ደግሞ ምግብ ልንበላ ስንል ሲሆን በስመ አብ ማለቱ ጥሩ ነበር እኮ አሪፍ ነው። ግን በቃ እንደዚህ ምን ለማትረፍ ነው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን፣ አባታችን ሆይ በሰማይ የምትኖር ብሎ ጸልዮ 1 ደቂቃ ነው፣ 55 ሰከንድ ነው። አባታችን ሆይ ረጋ ካላችሁ 1 ደቂቃ ከ10 ሰከንድ ከ20 ሰከንድ ይሆናል ከተረጋጋችሁ ማለት ነው። ምንድን ነው የሚሆነው? ምግቡ አይሻግት በዛ ደቂቃ ውስጥ በልቶ የሚጨርስባችሁ ሰው የለ። ከዛ በኋላ ጸልያችሁ እየበሉ እንኳን ቢሆን የደረሳችሁበትን መብላት ነው። እናንተ እየጸለያችሁ ገብቶ የሚበላ ካለ ይብላ። እናንተ ግን ወደ ሆዳችሁ የሚገባውን ነገር ባርካችሁ መብላት ነው። ምንም ያህል ደቂቃ ማትረፍ አትችሉም። ምንም ያህል ደቂቃ ከምንም ነገር አናተርፍም። ከእድሜያችን ላይ አንቆጥብ፣ ከየትኛውም ነገር ላይ አንቆጥብም። 2 ሰዓት ሙሉ ቁጭ ብሎ ኳስ 90 ደቂቃ ሙሉ ያያሉ አይደለም እንዴ? ያለ ምንም ስስት ያን የ2 ሰዓት ቁጭ ብላችሁ ኳስ የምታዩበት የ90 ደቂቃ ኳስ የምታዩበትን ሲኦል ያለ አንድ በኃጢአቱ ምክንያት ሲኦል የገባ አንድ ነፍስ 90 ደቂቃ ይሰጥህ እስቲ ምን ታደርገዋለህ ሲባል ብቻ ስጥኝና 90 ደቂቃዋን ሄጄ ምን እንደማደርጋት እኔ ነኝ የማውቀው ይላል። ንስሐ ይገባባታል። አንድ ጉራጌ፣ ኦሮሞ፣ ትግሬ ምናምን ብር ቢሰጣችሁ ምን ታደርጋላችሁ ሲባሉ ጉራጌው ጋር ሲደርሱ ምን አሉ አሉ። ጉራጌ መቼም የቢዝነስ ሰው አይደለም የስራ ሰው። መጀመሪያ ብሩ ይምጣና ማድረገውን አሳይሃለሁ አለ። እና የእውነት ነው የምላችሁ የትም አንደርስም። በቃ በስርዓቱ ጸሎት አድርገን በስርዓቱ በልቶ አሳርጎ ገበታውን ማንሳት። ችኮላው ምንም አያመጣም። ምንም ምንም አናተርፍበትም። ወንድማችን ዛሬ ላይ ያለበት መንፈሳዊ ሕይወት በጣም የሚገርም ነው። መናፍስትን በደንብ ነው ያወቃቸው። በተማረ ጭንቅላቱ ይህን ትምህርት ሲያዳምጠው ምን ሊያመጣ እንደሚችል አስቡት። እያንዳንዱን የድርጅት ሰራተኞቹን በአሁኑ ሰዓት በፍልሰታ በዚህ ጾም ማለት ነው ልክ 9 ሰዓት ሲሆን ወደ ክፍላችሁ ነው የሚላቸው። ይገባሉ። አንድ ክፍል አዘጋጅቶላቸዋል። ስዕለ ማርያም ተለጥፏል። ይጸልያሉ። ጴንጤዋም ሳትቀር ገብታ ለመጀመሪያ ጊዜ ማርያም ስዕል ፊት መቼ ጸለይኩ ትላለች። ምንም አይመስላትም። ይሄ መንፈስ ተመችቷታል። ይሄ ህብረቱ እና ዝም ብላ መታ ትንበረከካለች። ሲጸልዩ ትጸልያለች። አብራ ሲቆሙ ነጠላ ሲለብሱ አብራ ነጠላ ትለብሳለች። አንድ ጴንጤ ያለች አሉ በእነሱ ውስጥ እምነት እንትን ውስጥ ድርጅት ውስጥ እና አክራሪ ናት፣ ግን ምንም አይመስላትም። እና ይሄ ነገር ተመችቶታል። እንዲህ እያደረገ ሰራተኞቹን ሊያውም ምግብ የሚያመጣላቸውም ራሱ ነው። ፍልሰታ ውስጥ ምግብ ይዛችሁ እንዳትመጡ ምሳ ከኔ ነው፣ እኔ ነኝ ምሳ ማበላችሁ እያለ ብር ሰጥቷቸው ራሳቸውን ምግብ አዘጋጅተው የሚበሉት በህብረት ምሳቃችሁን ይዛችሁ እንዳትመጡ ብሎ ከሚያገኘው ገንዘብ ላይ አግኝቶ አትርፎ ማለት ነው። ይሄ መታደል ነው ቤተሰቦች፣ መታደል ነው። እንግዲህ በረጅም ገጠመኝ ያቀረብኩላችሁ ታሪክ ይሄን ይመስላል። እማማ ብዙ ማገዶ አልፈጁብንም። ለዚህ ነው እናቶቻችን ሰይጣንን አምልጠው ወደ እግዚአብሔር ሲመጡ አያስቸግሩም። ቶሎ ነው የሚመጡት፣ ያውቁታል። ቶሎ ነው የሚቀየሩት፣ ይገባቸዋል። የሚያስቸግረው ወጣቱ ነው ብዬ የምናገረው ለዚህ ነው። እንደገና አንዳንድ ጊዜ ደግሞ በተገላቢጦሽ ወጣቶቹ ወደ እግዚአብሔር ሲመጡ እናቶች ደግሞ ትንሽ ያስቸግራሉ፣ አባቶች ደግሞ ትንሽ ያስቸግራሉ። ዝም በይ ደግሞ አንቺ ልታስተምሪ ነው ወመኔ ከኋላ የመጣ ያወጣ ልጅ ለእናቷ ምጥ አስተማረች፣ አንቺ ነሽ እግዚአብሔር የምትነግሪኝ ምናምን ብሎ ትንሽ ወላጅነት ስሜት ለማሳየት ይሞክራሉ። ያለ ነው ቀይ በእናትና በአባቶቻችን ላይ ያለ ነገር ነው። ታግሶ ይሄንን ለቁም ነገር ማብቃት ግን ብልጠትና የልጅነት ነው። ትህትናው እንዳለ ሆኖ ሳትናገሩ ሳትቆጡ ገና ለገና መንፈሳዊ ሕይወት አወቅን ብላችሁ ይሄን ትምህርት ሰማን ብላችሁ ሰይጣን ምን እንደሆነ ገብቶናል ብላችሁ እናትን አባትን ማዘዝ ከባድ ነው። ማዘዝ ስላችሁ ማመናጨቅ፣ ስላልሰገዱ ስላልጸለዩ አንቺ የምትይው ነገር ስላልሰሙ የሚሞቱ መስሎ የሚሰማሽ ከሆነ ከባድ ነው። ሰይጣን እግዚአብሔር ካልፈቀደ ሊቀድም ይችላል። እግዚአብሔር ከፈቀደ ግን ሰይጣን አይቀድምም። የፈለገ ቢታመሙ ይድናሉ። አታዩም? ሴትዮዋ እንኳን ሆስፒታል ገብቶ ነው የወጡት። ተፍቶ ነው የመለሳቸው። ሰይጣን ውጧቸው ነበረ፣ ተፋቸው። እግዚአብሔር አስተፋቸው። በልጅቷ በሰራተኛዋ እዛው ሆስፒታል እግር ድረስ ሄዳ በጸሎት ነው መንፈሱን የያዘችው። ሊገላቸው የነበረው መንፈስ በምን ሞቱ እንዲባል በሕክምና ስህተትም ሊሆን ይችላል፣ በደም ግፊት በምናምን በምናምን ሞቱ እንዲባል ነው። በቃ ያው ብዙ ጊዜ እንደዚህ ነው። እናቶቻችን ብዙ ጊዜ ሲታመሙና ሮጠን ሆስፒታል ስናስገባቸው ከጸበል ጋር ከጸሎት ጋር ቢሆን ጥሩ ነው። ለምን ብዙ ጊዜ እናቶች ሲታመሙ ወይ ግብሩን አጓድለውበት ነው ወይ እነሱ ጸሎት ሲጀምሩና ወደ እግዚአብሔር ሲመለሱ ተናዶባቸው ነው። ከዛ ያልፍ የስጋ በሽታም እንዳለ ሆኖ ጨጓራውም፣ ኮሌስትሮሉም፣ ጉበቱም፣ የአይን በሽታውም፣ ስኳሩም፣ ምኑም ምኑም አጠቃላይ አለ የሚባለው በሽታ በሙሉ የሚመጣው በመንፈሱ ነው። የአባታችን የአቡነ ሀብተ ማርያምን ገድል ብታነቡ በሽታ መሆን የሚችሉ ማሳመም የሚችሉ ግን መግደል የማይችሉ መናፍስት አሉ ብሎ በዝርዝር ያስቀምጣቸዋል፣ ይናገራል። እና እግዚአብሔር ሁላችንም ይማረን ይፈውሰን። እንደ ወንድማችን የገባችሁ ወንድሞች comment እያነበባችሁ የተመለሳችሁ ወንድሞች ደግሞ እንደገና ደውሉልኝና የእናንተንም አቀርባለሁ። ይህ ገጠመኝ በ comment ነው እዚህ የደረሰው። ሚስትየዋ comment እያነበበች ባሏን ማታ ማታ ቁጭ አጋ እየነገረችው ይሄ ነው ይሄ ነው ይሄን comment አንብበው እውነት ነው አየስ እያለች comment እያነበበች screenshot አድርጋ ስራ ቦታም ትልክለታለች። አላምን ሲላት አንዳንድ በጣም ያስቸግራት ነበረ። በዚሁ አሳጥሬው ነው እንጂ በመሀል ተፈታትኗት ነበር። ግን screenshot እያደረገች ስትልክለት እሱም ገብቶ ገጠሜ ላይ ያንኑ comment ያየዋል እና እውነት ነው አንቺ ይሄ ነገር ይላታል። እና positive ነው ልጁ፣ ብዙ የሚያስቸግር ልጅም አይደለም። በዚህ ምክንያት ወደኛ አስተምህሮ መጥቶ ተጠመቀ። የጮኸ መንፈስ የለም፣ የተያዘ መንፈስ የለም፣ ምንም የተጋለጠ ነገር የለም። ግን ወደ ንስሐ ሕይወት መጥተዋል። ይሄ የሚያሳየው ምንድነው? ደንግጦ ብን ብሎ ሄዷል። ጆሯቸው ላይ ቷ ብሎ ሄዷል አልኳችሁም። እሱም ጋር ደግሞ ዘጭ አለ። ውስጤ በጣም ተጨነቃል። እንዲያውም ለመጀመሪያ ጊዜ ይሄን ከነገሩት በኋላ ሽንት ቤት ሁለት ጊዜ ተቅማጥ ተመላልሷል። ተቅማጥ በዛ ሄዷል። እንግዲህ ያርግለት።
ለዚህ ነው ምናልባት እንግዲህ ጸበል ሲሄድ ያልጮኸውና ምንድን ነው ሰይጣን እንደሚያዝ ሲያቅ ቀድሞ ይሄዳል ብዬ የምነግራችሁ ነገር ሳይሆን አይቀርም። እዚህ ቤት ውስጥ ያ ነው። እቺ ሰራተኛ ከመጣች ጊዜ ጀምሮ አብሯት ተከትሏት የመጣ የእኔ ጠላት አለ ብሎ ሳጥናኤል ቅዱስ ሚካኤል እንደመጣበት አውቆ ሸሽቶ ሄደዋል ማለት ነው። ከዚህ ገጠመኝ ብዙ ትምህርት እንደተማራችሁ ተስፋ አደርጋለሁ። መልካም የአዲስ ዘመን ጊዜ ይሁንላችሁ። የንስሐ የፍስሐ ይሁንላችሁ። 2018 ኢትዮጵያ ሰላሟን የምታገኝበት፣ ተዋሕዶ እምነታችን መዋቅሯ የሚጸናበትና የሚረጋበት፣ የሚነቀንቃት በሙሉ ንቅል ብሎ የሚወጣላት ጊዜ ያርግላት። ሰላሙ ነው።
አዲስ ዓመቱን መልካም አርግልን፣ መድኃኔዓለም ቅረበን። አዲስ ዓመቱን መልካም አርግልን፣ መድኃኔዓለም ቅረበን። የሰላም ይሁን መጪው ዘመን፣ የፍቅር ይሁን መጪው ዘመን፣ የሰላም ይሁን መጪው ዘመን፣ የፍቅር ይሁን መጪው ዘመን። እፄውአከ እግዚእየ ኢየሱስ ክርስቶስ፣ እፄውአከ እግዚእየ ኢየሱስ ክርስቶስ፣ ትጸግወኒ ክብረ ነፍስ፣ ትጸግወኒ ክብረ ነፍስ፣ ትጸግወኒ ክብረ ነፍስ፣ ትጸግወኒ ክብረ ነፍስ። እጠራሃለው ጌታዬ ሆይ ኢየሱስ ክርስቶስ፣ እጠራሃለው ጌታዬ ሆይ ኢየሱስ ክርስቶስ፣ እንድታድለኝ ክብረ ነፍስ፣ እንድታድለኝ ክብረ ነፍስ፣ እንድታድለኝ ክብረ ነፍስ፣ እንድታድለኝ ክብረ ነፍስ። አዲስ ዓመቱን መልካም አርግልን፣ መድኃኔዓለም ቅረበን። አዲስ ዓመቱን መልካም አርግልን፣ መድኃኔዓለም ቅረበን። የሰላም ይሁን መጪው ዘመን፣ የፍቅር ይሁን መጪው ዘመን፣ የሰላም ይሁን መጪው ዘመን፣ የፍቅር ይሁን መጪው ዘመን። እፄውአከ እግዚእየ ኢየሱስ ክርስቶስ፣ እፄውአከ እግዚእየ ኢየሱስ ክርስቶስ፣ ትጸግወኒ ክብረ ነፍስ፣ ትጸግወኒ ክብረ ነፍስ፣ ትጸግወኒ ክብረ ነፍስ፣ ትጸግወኒ ክብረ ነፍስ። እጠራሃለው ጌታዬ ሆይ ኢየሱስ ክርስቶስ፣ እጠራሃለው ታድለኝ